ጤና ይስጥልን የኢትዮ ቲዩብ ተመልካቾቻችን፣ ዛሬ አዲስ እንግዳ ይዘንላችሁ ቀርበናል። የዛሬው እንግዳችን ኢንጂነር ይልቃል ጌትነት ይባላሉ። የሰማያዊ ፓርቲ ሊቀመንበር ናቸው። ከኢንጂነር ይልቃል ጋራ አንዳንድ ጉዳዮች እንወያያለን። በቅርብ ስለሚመጣው ምርጫ፣ ስለ ፓርቲያቸው አንዳንድ ስራዎች እና በአሜሪካ ስለነበራቸው ስለሚኖራቸው ቆይታ እና ስለነበራቸውን ቆይታ እናወራለን። አብራችሁን ቆዩ። ኢንጂነር ይልቃል፣ እንግዲህ ቅድም ስንናገር አንተ ብዬ ላወራ ተፈቅዶልኛል። እንኳን ደህና መጣህ።
እንኳን ደህና ቆያችሁኝ ኢትዮ ቲዩብ። ባለፈውም አመት እንዲሁ ተገናኝተን ከዩሱፍ ጋር አንድ interview ሰርተናል። እንግዲህ
አዎ፣ የዛሬ አንድ አመት ከ2 ወር አካባቢ እዚህ ነበርክ።
እንደዛ አካባቢ
ጉዞ እንዴት ነበረ? ጥሩ ነው?
ጉዞ ጥሩ ነው። በስራ እና በውጤት ስታዩ ጥሩ ነበረ።
ጥሩ ነበረ።
ግን በአጭር ጊዜ ተደራራቢ ነገር ነው። በዛ ልክ ደግሞ አድካሚ ነው።
አድካሚ ነው።
የእንቅልፍ ሰዓት መቀያየር አለ ሀገሩ። በዛ ላይ ፕሮግራሞቹ በጣም የተጣበቡ ናቸው እና ሩጫ ይበዛል።
ሩጫ የበዛበት ነበረ።
እሱ
Okay። ከዛም ስትመጣ አንዳንድ እክሎች እንደገጠሙ ሰምቻለሁ። ከኢትዮጵያ መምጣት በነበረብህ ጊዜም አልመጣህም መሰለኝ። በኤርፖርት አካባቢ ትንሽ ተስተጓጉለህ ተመልሰህ የተወሰኑ ቀናት ቆይተህ ነው መሰለኝ ወደዚህ የመጣው። እስቲ ስለሱ ትንሽ አውራንና ከዛ ወደ ሌሎች ጉዳዮቻችን እንሄዳለን።
አዎ፣ መምጣት ከነበረብኝ ከ15 ቀን በኋላ ነው አስታውሳለሁ። ሮብ ቀን ነው ልነሳ የነበረው። እንግዲህ ሳምንቱ ሮብ አልፎ በሚቀጥለው ማክሰኞ ነው እዚህ አዲስ አበባ አሜሪካን ሀገር የመጣሁት እና ማለት like 15 ቀን እንደዚህ ያልፈዋል እና በዛ ሂደት ውስጥ ብዙ ፕሮግራም ተስተጓጉለዋል። ዲሲ እና ቦስተን area ተዘጋጅተው የነበሩ ስብሰባዎችም እኔ በሌለሁበት በርቀት በስካይፕ እንድናደርግ ነው የተደረገው እና ብዙ ነገር አለ። እንግዲህ ይሄ ስለተደጋገመ ለመድነው መሰለኝ። ከትግሉ አንድ አካል ነው። እንግዲህ ምንም ማድረግ አይቻልም። ባለፈውም አመት እንዲህ አይነት ጉዳይ ተፈጥሯል። State Department Young African Leaders ብሎ ጋብዞኝ ነበረ እዚህ ለ3 ሳምንት እንድቆይ። የዛን ጊዜ አንድ ገጽ ከፓስፖርቴን አውጥተው ነበረ ጉዞዬን ያስተጓጎሉት። አሁን ደግሞ አጠቃላይ ፓስፖርቴን ወስደው ምክንያቱን ባልታወቀ ሁኔታ ለምን እንደወሰዱትም አይታወቅም፣ ለምን እንደመለሱልኝም አይታወቅም። 15 ቀን ከቆየ በኋላ እንደገና ስልክ ደውለው ፓስፖርቴን ከኢሚግሬሽን መውሰድ እንደምችል ነገሩኝ።
Okay።
ከዛ መጣሁ። እንግዲህ እንደዚህ ነው የሆነው አጠቃላይ የነበረው ነገር።
Okay። አዎ፣ መጨረሻ ላይ እንግዲህ ጉዞ ተሳክቷል ቢዘገይም። ምን ነበረ የጉዞ ዓላማ በነበሩት ቆይታ?
እንግዲህ ሁለት ነገር ነው። አንደኛው ሰማያዊን አጠቃላይ እዛ ያለውን እንቅስቃሴ ለሰማያዊ ደጋፊዎችና ወዳጆቻችን ማስረዳትና የድጋፉን መሰረት ማስፋት፣ በዛ ሂደትም በውጭ የሚኖሩ ኢትዮጵያውያን በኢትዮጵያ የፖለቲካ ሁኔታ ውስጥ እና ከሰማያዊ ትግል አንጻር ምን ማድረግ እንዳለብንና ትግላችንን አያይዘን መስራት ስላለብን ሁኔታ ለመነጋገር፣ ከዛ ጋር ተያይዞ ደግሞ ስለ ኢትዮጵያ የአሜሪካ መንግስትም ያለውን አቋምና የሰማያዊ የፖለቲካ አስተሳሰብና እምነት ከምናገኛቸው የኮንግረስ አባላትም ሆነ የኦባማ አስተዳደር የአስፈጻሚ አካላት ጋራ የምንችለውን አይነት ውይይትና ንግግር ባገኘነው አጋጣሚ ሁሉ ለማድረግ እንግዲህ የዲፕሎማሲም ስራ የፓርቲያችንም የውስጥ ጥንካሬ ለማምጣትና ከኢትዮጵያውያን ጋርም የሚደረግ ሁለቱንም ነገር የያዘ ነበር ማለት ነው።
Okay። ስለዚህ የመጣህበትን ሀሳብ ዓላማ ከሞላ ጎደል አሳክተሃል።
አዎ፣ መንገድ ላይ ነው እንግዲህ አላለቀም፣ ገና እየተካሄደ ነው።
መንገድ ላይ ነው፣ እየተካሄደ ነው።
ኢትዮጵያውያንን በማግኘት ረገድ የአዳራሽ ስብሰባዎችን በማድረግ ያንንም ያህል ደግሞ ተገኝተው ፓርቲውን ለመደገፍ በገንዘብም ያደረጉት አስተዋጽኦ እስካሁን አንድ አምስት ከተሞች ያህል አድርገናል። በጣም ጥሩ ነበረ። አሁንም ባለችኝ ጊዜና ቀዳዳ ውስጥ አሜሪካን ካሉ የሰብአዊ መብት ድርጅቶችም ጋራ የኮንግረስ አባላትም ጋራ ባለው ጊዜ ለመነጋገር ሞክሬያለሁ። እስካሁን ያለው ግን ጥሩ ነው። እንግዲህ በሚቀጥሉት ጊዜያት የቀሩኝን ስራዎች አጠናቅቄ ያው በጥሩ ሁኔታ እሄዳለሁ ብዬ አስባለሁ።
Okay፣ አይ በጣም ጥሩ። አንዳንድ ሰዎች ደግሞ አንዳንድ ጥያቄ ሲጠይቁ ነበር። እንዴት ነው በምርጫ ሰሞን ጉዞ ምርጫውን በተመለከተ ከሆነ አልዘገየም ወይ? ምርጫውን በተመለከተ ካልሆነ ደግሞ ጉዞው ከምርጫው ጋር የተያያዘ እንዲሁ የሰማያዊ ፓርቲን ሌሎች ተያያዥ ስራዎችን ማከናወን ከሆነ ደግሞ ከምርጫው በኋላ መሆን አልነበረበትም ወይ? ድግስ ደግሶ ቀኑ ሲደርስ ጎረቤት ቤት አይነት ነገር ሆነብን እያሉ ነበር። እንዴት ነው እርስዎ ምን ይላሉ እዚህ ላይ?
አይ፣ እኔ ይሄ ጥያቄ የሚነሳ የሚመስለኝ አንድ ያስተሳሰብ ችግር አለ እኛ ሀገር። ምክንያቱም በተቋም ስራዎች ይሰራሉ ተብሎ አይታመንም። አንድ ግለሰብ ሁሉም ጋር ይሆናል እና ይሄ እንደውም የሀገራችን ፖለቲካ ችግር እሱ ይመስለኛል እኔ። ስለዚህ እኔ እዛ መሆን እኔ እዚህ መሆን በዚህ ሰዓት በምርጫው ላይ ሰማያዊ የያዘውን እቅድ እንዴት እንደሚያስተጓጉለው ወይም ከምርጫው በኋላም ሆነ ከምርጫው በፊት መሄድ ለምን ሁሉም ነገሮች በተያዘላቸው ፕሮግራም ነው የሚሰሩት። አገር ቤት ክርክሩ እየተደረገ ነው። ዛሬ ከአንተ ጋር ስንነጋገር በአራቱም አቅጣጫ ስድስት ሰባት ሰው በእያንዳንዱ team ውስጥ እያደረገ የሰማያዊ አመራሮች ክፍለ ሀገር ናቸው። በጅማ መስመር፣ በአዳማ መስመር፣ በወሎ ነው ደሴ መስመር እና በጎጃም መስመር በሁሉም ቦታ የሚሰሩትን ስራዎች እየሰሩ በሰፊው እየተካሄደ ነው። በዛች በጠበበች ሁኔታም ቢሆን በክርክር ሰዓት ውስጥ የሰማያዊ አመራሮች እየተገኙ ያንን ክርክር እያደረጉ ነው። ወቅታዊ በሆኑ ሀገራዊ ሁኔታዎችም ሲፈጠር እዛ አካባቢ ካየህ ሰሞኑን በወንድሞቻችን ላይ በደረሰው አሰቃቂና መሪር ሐዘንና ጭካኔ የተሞላበት ተግባር ደቡብ አፍሪካ ኤምባሲ ደብዳቤ ተጽፏል። ያ ነገር እንዲቆም ለማድረግ መንግስት ቸልተኝነቱን ሲያሳይ በተፈጠረው ነገር ውስጥ ሰማያዊ ፓርቲ ያንን የመንግስትን አቋም በመቃወም መግለጫ ወጥቷል። የሀዘን መግለጫ አድርጓል። የሆነውን ነገር ሁሉ አድርጓል።
ወደ
እና ምን ልልህ ነው፣ እዛ የሚሰራውም ስራ ራሱን ችሎ ይሰራል። እኔም ደግሞ የምሰራውን ስራ በዚህ ሂደት ውስጥ ለ fundraising ስራም፣ ለዲፕሎማሲ ስራም፣ አባላትን በማስፋት ስራም፣ አሁን ምን እየሰራ እንዳለ በማሳወቅም ስራ እንደ አንድ ተልእኮ የተሰጠው ሰው ወደዚህ መጥቻለሁ። ስለዚህ ከምርጫው ጋር ከምርጫው በፊት አንዱ ቁሞ አንዱ እንደሚሰራ፣ ልክ እኔ እዚህ ስመጣ እዛ ያለው ስራ እንደሚቆም፣ እዛ ሰውን ደግሞ እንደሚንቀሳቀስ አድርጎ የሚታሰበው ነገር በ institution መስራት culture አለመኖሩ ጋር የተያያዘ ነገር ነው እና እኔ ትክክልም አይመስለኝም እንደዛ ማሰብ። የምርጫው ዕለትም ላልኖር ይችላል። እንደ ምሳሌ ስነግርህ እኔ ከዛ May 11 እመለሳለሁ ወደ ሀገሬ። ግን እዛ ቦታ ላይ የእኔ መኖርና አለመኖር ስራው ጋራ ቀጥተኛ የሆነ impact እንዳለው አድርጎ ማሰቡ institution ሆኖ ያለመስራት ዝንባሌና ባህል ነው የሚመስለኝ። እሱን ደግሞ ሰማያዊ አልፎታል።
በእርግጥ እንደ ድርጅት እንደ አንድ ተቋም ከመስራት አንጻር ሳይሆን ዋናው ምርጫ ከቅስቀሳ ሰዎችን ከማሳወቅ ስለ ፕሮግራማችሁን ፓርቲያችሁን ከማስተዋወቅ አንጻር፣ ለማያውቁ ከማሳወቅ አንጻር፣ የሚያውቁትንም ደግሞ ሀሳባችሁን ለሌሎች በመሸጥ ወደ እናንተ እንዲመጡ ማድረግ ነው ቅስቀሳ ማለት አይደለ? እና ለዛ ደግሞ ፓርቲው ያለውን ግብአት ያለውን አቅም በሙሉ እዛ ላይ አውሎ በተቻለ መጠን ብዙ ሰው እንዲመርጠው ለማድረግ ነው ጥረቱ ተደርጎ መወሰድ ያለበት። በሰለጠነውም ዓለም በሌሎችም ብዙ ቦታዎች ስናይ እስከ መጨረሻዋ ደቂቃ ድረስ በየአካባቢው፣ በየሰፈሩ፣ በየአገሩ፣ በየከተማው እየሄዱ ቅስቀሳ ያደርጋሉ። ሁሉም ከመሪ እስከ ታች ድረስ ያሉ ምርጫ ቀስቃሾች። እና ጥያቄው ከዛ አንጻር ነው። ድርጅታዊ መዋቅሩን ከመጠየቅ ወይም ደግሞ በአንድ ሰው ብቻ የሚመራ ነው ከማለት አንጻር ሳይሆን የተቻለ ያህል ብዙ ውጤት ከማምጣት አንጻር ነው ጥያቄው ተጠይቆ የነበረው።
ያው እንግዲህ ሁለት ስራ አለው አንድ ድርጅት። አንደኛ ወቅታዊ ስራዎች ይኖራሉ። በሁለተኛ ደረጃ ደግሞ አጠቃላይ የሆኑና እንደ ግብ ያስቀምጣቸው ለረዥም ጊዜ የሚሰራቸው ስራዎች አሉ። እና በዚህ ሂደት ውስጥ ለምሳሌ በውጭ የሚኖሩ ኢትዮጵያውያን የየዕለት activity ውን በገንዘብ ደረጃ በመደገፍ አንጻር ትልቅ አስተዋጽኦ አላቸው። እኔ እዚህ ስሆን ምናልባት እኔ እዚህ መኖሬና በቅርበት በመነጋገራችን በአካል ስንገናኝ ሰዎች ለፓርቲው ያለውን ነገር ባወቁ ጊዜ ገንዘብ የማዋጣት እድሉ ከፍ ያለ ነው። ይሄ ገንዘብ ደግሞ እዛ ሀገር በአራት አቅጣጫ ሄዱ ስል ለምሳሌ በባዶ አይሰራም፣ ገንዘብ ይጠይቃል፣ ስራ ይጠይቃል። ያን ስራ ለማፋጠን ይሰራል። ስለዚህ እዚህ የምሰራው እዛ ያለውን የምርጫ ሂደትና ቅስቀሳ activity ዎች ይደግፋል ማለት ነው እና ተመጋጋቢ ነው ለቅርብ ጊዜውም። ሁለተኛ ደግሞ ራቅ ላለውም ጊዜ የድርጅቱን መሰረት ማስፋት፣ ጠንካራ መዋቅር መገንባት፣ የፓርቲውን ሁኔታ ማሳወቅ፣ መንግስት ብትሆን ምን ልታደርግ እንደምትችል እና በውጭ የሚኖሩ ኢትዮጵያውያንም ስለዛ ጉዳይ ማወቃቸው ተመጋጋቢ ነው እና በምንም አይነት ኃይልን አሟጦ መጠቀም እንዳልከው አንተ የዛም አካል ሆኖ ይሄ የኔ ጉዞ ለዛ ስራ የቅርብ አስተዋጽኦም ያለው ነገር ነው ማለት ነው።
ለዛ ያገለግላል። Okay፣ ጥሩ። አሁን እንዴት ነው ከሚመጣው ምርጫ ሰማያዊ ፓርቲ ምን ምን ይጠብቃል? ተስፋዎቻችሁ ምንድን ናቸው? ስጋቶችስ ምንድን ናቸው? ከሰማያዊ ፓርቲ አንጻርም ማውራት ይቻላል። እንደ ሰፋ አድርጎ ደግሞ ከተቃዋሚ ፓርቲዎችም አንጻር ያሉ ስጋቶችና ተስፋዎች ምንድን ናቸው?
ሰፊ ነው የአሁኑ ጥያቄ።
አዎ፣ ጠቅለል። አዎ።
ከሰማያዊ አንጻር እንግዲህ ስልት ምንድን ነው ምርጫው አሁን ባለበት ሁኔታ ኢህአዴግ አስቀድሞ በተደነገገ ሁኔታና አስቀድሞ በተወሰነ ነገር አሸናፊነቱን ለማረጋገጥ ባለፈው 10 ዓመት ውስጥ ነገሮች እንዳይለወጡ የሚያደርጉ አፋኝ ነገሮችን በማድረግ አሁን የሚሆነው ነገር የዛ ውጤት ነው የሚሆነው። እና ሁለት controversial የሆነ ነገር አለ በእኛ ሀገር በእኔ አረዳድ። አንደኛው ኢህአዴግ ስልጣኑን በዲሞክራሲ በመጫወት ማቆየት እንደማይችል በምርጫ 97 ተረድቷል። ከዛ በኋላ ምርጫውን በዘዴ ብቻ እያለፉ ስልጣንን በጉልበት የማንበር ዘዴ አዋጆችን በማውጣትና እስከ ዛሬ ድረስ ባለው ነገር ላይ የወሰዳቸውን እርምጃዎች በማየት ወደዛ ውሳኔ ላይ መድረሱን ያሳያል። ያወጣቸው አዋጆችን ብታየው የዚህ የመገናኛ ብዙኃንና የመረጃ ነጻነት አዋጅ፣ የዚህ በ civic society ዎችን የመደራጀትና የማተዳደር አዋጅን፣ የምዝገባ አዋጁን በተመለከተ፣ የጸረ ሽብር አዋጁን በተመለከተ፣ ከዛም አልፎ ደግሞ የቁጥጥር መንፈስን ለማብዛት ይሄ የከተማ ቦታና ሊዝን በተመለከተ ያወጣቸው አዋጆች ዲሞክራሲ የሚባለውን ነገር መጫወት እንደማይቻል በኢትዮጵያ ሁኔታ ያ ከመጣ በአጭር ጊዜ ስልጣኑን ሊያጣ እንደሚችልና የኢትዮጵያ ሕዝብም ዲሞክራሲን አሁኑኑ exercise እንዲደረግለት እንደሚፈልግ ተገንዝቧልና እነዛን አጋች ነገሮች እያደረገ በዛ መሰረት ደግሞ የዛ መገለጫ የሆኑትን ነገሮች ካየህ በዚህ በጸረ ሽብር አዋጁ ምክንያት ስንቱ ሰው እስር ቤት ነው ያለው። በመረጃ ነጻነትና የመገናኛ ብዙኃን በሚባለው ስንቱ ጋዜጠኛ ከሀገሩ እንዲሰደድ ተደርጓል፣ ወይም ደግሞ እስር ቤት ገብቷል። ሲቪክ ማህበሮች ሁሉ ስራ አቁመው ምንም ነገር ማድረግና እንደ ከ97 በፊት እንደነበረው ለዲሞክራሲ ግንባታ የሚያደርጉት ክፍትና ነጻ ማህበረሰብ ለመመስረት የሚያደርጉት እነዚህ ሲቪክ ማህበራት ሚና ሁሉ ተቀዛቅዟል። ይህ እንግዲህ ኢህአዴግ ለመቆየት ያደረገው ፖሊሲው ውጤት ነው። በተቃራኒው ደግሞ ህዝቡ ለነጻነት የሚፈልገውና በህዝቡ በኩል የመጣው ደግሞ ቅራኔ ያን ያህል አድጓል። ለመታሰር የተዘጋጀው ሰው ብዛት ብዙ ነው። ስንቶቹ ጓደኞቻችን ታስረዋል። አሁንም ግን እየታሰሩ ነው። ከዛም አልፎ ለመታሰር የተዘጋጀውን ሰው እስከ ትናንትናው ሰልፍ ድረስ የነበረውን ነገር ታየዋለህ። ይሄ በህዝቡ በኩል ያለውን የቅሬታ መብዛትና በኢህአዴግ መሰላቸቱን በደንብ ያሳያል። እና ውጥረት ላይ ነው ያለ ነው። አጠቃላይ አሁን ስታየው ኢህአዴግ ለመቆየት የሚፈልገው ነገር የማፈን እንትኑን ጨምሮበታል። ህዝቡ ደግሞ ከዛ አፈና ለመውጣት የሚያደርገው ትግል በጣም ጨምሯል። ለመውጣትም ከሚያስፈልገው በቂ ምክንያቶች በላይ ሂዷል። ኑሮ ውድነቱን ስታየው፣ ስራ አጥነቱን ስታየው፣ መንግስት በሃይማኖት ውስጥ ገብቶ የሚያምሰው ነገር፣ አንድ ችግር ተፈጠረ ሲባል ያን ችግር ለማስተካከልና መልክ ለማስያዝ መንግስት የሚወስዳቸው መፍትሄዎች ሌላ ችግር እየፈጠሩ ነው የሚሄዱት። ስለተፈናቀሉ ሰዎች ሲናገሩ የነበረውን ታውቃለህ። ዛፍ ቆራጮችና ተፈጥሮ ሀብትን የሚያበላሹ ብሎ ነው የሚናገር። በስደት ስለሚሞቱ ሰዎች ስታየው የሚሰጡት መልስ የሚያስደነግጥ ነው። በሳውዲ አረቢያ ወንድሞቻችን እህቶቻችን ሲደርስ መንግስት የሚሰጠው ነገር ሁሉና ይሄ ሁሉ ነገር እየሆነ ህዝቡ በመንግስቱ ላይ የመሰላቸት ነገርና የመንግስት ይሁንታ ከጊዜ ወደ ጊዜ እየሳሳና እየሳሳ ይሁንታው እያለቀ መጥቷል። ህዝቡ ደግሞ የዛንን ለውጥ ይፈልጋል። በዚህ ሂደት ውስጥ ነው እንግዲህ ምርጫ ይደረጋል ተብሎ አሁን ያለነው እኛ ሁኔታ ማለት ነው። ወደ ምርጫው ስመጣለን መንግስት ይህን ሁሉ ነገር irrespective of all these things ስልጣን ላይ መቆየት ይፈልጋል።
Okay።
ህዝብ ደግሞ ምርጫውን ኢህአዴግ አስቀድሞ ምን ሊያደርግ እንደሚፈልግ አውቋል። ለውጥ ይፈልጋል እና ይሄ በመሆኑ እኛ ምርጫ ውስጥ current ነን። ኃላፊነት የሚሰማው ድርጅት እንዳለ፣ ሀገር ማስተዳደር የሚችል ድርጅት እንዳለ፣ አማራጭ የፖለቲካ ኃይል መሆናችንን ለኢትዮጵያ ህዝብ እያሳየንና እያስረዳን እንቆያለን። ህዝቡም ያንን ውጤት ይፈልገዋል። ኢህአዴግ ደግሞ ይህንን ነገር ሁሉ አጭበርብሬ ለማለፍ ፈልጋለሁ ብሎ ወስኗል። በዚህ የሁለት ተቃርኖ ውስጥ ምን ይፈጠራል የሚለው እንግዲህ ወደፊት የምናየው ነገር ነው።
ስለዚህ
እኔ አሁን ብዙ ሰው literal በሆነ ሁኔታ የሚያየው ኢህአዴግ ያጭበረብራል፣ ምርጫ ቦርድ የራሱ ነው፣ ሚዲያው የለም፣ ስለዚህ ኢህአዴግ አሸንፏል ይባላል የሚል እንትን አለ። ግን ያ really ያ ማሸነፍ አሁን 99.6 አሸንፎ እየደነበረና በድንጋጤ ያገሩ እንደዚህ እያበላሸ እያለ አሁን ደግሞ በዚህ ሁኔታ ውስጥ ምርጫ ቦርድ እንዲህ አይነት ምስክርነት ሰጥቶ የውሸት ምርጫ ተደርጎ ኢህአዴግ ስልጣኑን በዛ ሁኔታ ማረጋገጥ ይችላል ወይ? ያ ነው የምርጫው ማሳያ ነገር ሊሆን የሚችለው።
እንግዲህ የ2002 ምርጫ ነበረ። 99.6 ወይም almost ሙሉውን መቀመጫ ኢህአዴግ ወስዷል። ከ2002 አሁን የተለየ ነገር ምን አለ? አሁን አንተ እንደጠቀስክልኝ ስጋታችሁ እንግዲህ ወደ ጥያቄ መጥቼ ስንጠቀለው ስጋቱ ኢህአዴግ የተለያዩ ፖሊሲዎችን እያስተዋወቀ የነበረውን ስርዓት የነበረውን አገዛዝ ይቅርታ ይቀጥላል ነው። እናንተ ደግሞ ተስፋ የምታደርጉት ነገር ምንድን ነው? ህዝቡ የበለጠ ተነሳሽነት አሳይቷል፣ የበለጠ ዝግጁ ነው፣ ህዝቡ ለውጥ ይፈልጋል። ስለዚህ ያንን ለእናንተ ይወግናል ብላችሁ እሱ መነሳሳት ተስፋ ታደርጋላችሁ። ከ2002 ግን የተለየ ነገር አለው ማለት 2002 ላይ ህዝቡ የነበረው የመማረር ደረጃ ወይም ደግሞ የመነሳሳት ደረጃ ለለውጥ የነበረው ፍላጎት ከዛ በተለየ አሁን የጨመረ ነገር አለ? በኢህአዴግ ወይም ደግሞ በመንግስት በኩልስ በተለየ መልኩ ምርጫውን ክፍት ለማድረግ ምርጫውን more የበለጠ ዴሞክራቲክ ለማድረግ የተደረገ የተለየ ነገር አለ? ምንድን ነው የሚለየው ከ2002 ምርጫ?
በብዙ ነገር ተለውጧል። አሁን ከ2002 የሚለው አጠቃላይ ዓለም አቀፋዊ የሆነ ለውጥም አለ በራሱ። ኢህአዴግ ያንን ሲያደርግ ለምሳሌ በፊት ጠመንጃ ሁሉን ነገር የሚያደርግባት ዓለም እንደነበረች ነው። በማህበረሰባችንም ውስጥ የነበረው ነገር፣ በኢህአዴግም ውስጥ የነበረው ነገር በጠመንጃ አሸንፈናል፣ የጠመንጃ እጃችን እስካልዛለና የሚያዝል ነገር እስካልመጣ ድረስ እንቆያለን የሚል የአሸናፊነት በጠመንጃ እና የበላይነት ስሜት ነበረ እስከዛን ጊዜ ድረስ። ከዛ በኋላ ግን እንደዛ አይነት ጉልበተኛ መንግስታት በቀናት ውስጥ ሲፈራርሱ የኢትዮጵያ ሕዝብም አየ፣ ኢህአዴግም አይቷል። ስለዚህ ትግሉ በጠመንጃ ሁሉን ነገር አደርጋለሁ ከሚል ውጭ እንደዛ አይነት ነገር እንዳይመጣ የሚልም ሌላ አዲስ የትግል መስመር ኢህአዴግ ውስጥ ገብቷል። አንድ ኢህአዴግንም የረበሸውና ያልተዘጋጀበት ነገር እሱን አመጣበት። Reality ው እንደዛ ሆኖ ወጣ። እሱ አንድ ነገር ነው። ሁለተኛው ነገር ከዛ በኋላ በህዝብ ውስጥ የነበረው ነገር በኢትዮጵያ ህዝብ አጠቃላይ ትግሉን የተቃዋሚዎችና የኢህአዴግ አድርጎ በማየት ተቃዋሚዎች የ97ቱን ድል በአግባቡ አልተወጡም በሚል like በቅንጅት መፈራረስ፣ ከዛ በኋላ በፓርቲዎች ውስጥ በነበረው ነገር ተስፋ ቆርጦ መሪ የለኝም በሚል ትግሉን externalize በማድረግ የሌላ ጉዳይ በማድረግ ኩርፊያ ሆኖ የ2002 ምርጫ የፈለገም ኢህአዴግን መርጧል። የሆነው ምንም ውጤት እንደማይመጣ አውቆ ኢህአዴግን ተሳድቦ ካርድ አስገብቷል። ብዙ ህዝብ ምርጫ አልመረጠም። ያ ምንድነው? ኩርፊያ ነበር። ኢህአዴግ እንደፈለግ አድርገው ኢህአዴግንም ሳይወድ ተቃዋሚዎችንም ሳይወድ ማለት ነው። አሁን ግን የአመለካከት ትግሉን በዛ ሁኔታ መያዝ የማይሆን ነገር እንደሆነ የኢትዮጵያ ህዝብ ተገንዝቦታል። የተቃዋሚዎች ብቻ አይደለም ይሄ ሀገር ተቃዋሚ መሪ ብናፈራ የተሻለ ሰው ቢኖረን ጥሩ ነው። ከሌለን ግን መሪ የማፍራትም ሆነ መሪ የመሆን የእያንዳንዱ ኢትዮጵያዊ ኃላፊነት እንደሆነ ብዙ ሀገሮች በራሳቸው የፖለቲካ ፓርቲ ሳይኖር ውጤት ማምጣት እንደሚቻል ተገንዝበዋል፣ ተምረዋል። ስለዚህ ትግላቸውን የራሳቸው እያደረጉ የራሳቸውን መሪም እየፈጠሩ እንደ ሙስሊሙ ማህበረሰብ አሁን የሚያደርገውን አይነት እንቅስቃሴዎች ተጀምረዋል። እና እኒህ ነገሮች አዳዲስ ነገር ፈጥረዋል። አሁን የተለየው ሴናሪዮ ለዚህም ነው ኢህአዴግ በድንጋጤ ሁሉንም ነገር የመቆጣጠርና የመያዝ ጠባይ ተጠናውቶት
Okay
ትርምስምሱን ያወጣው የሚል ሀሳብ አለኝ።
okay። እንዴት ነው ጫናው እየበረታ ከመጣ ከመንግስት በኩል ቢበረታባችሁ የራስን የማግለል አማራጭ ጠረጴዛው ላይ አለ ወይስ ምንም ቢፈጠር ምን በምርጫው እንሳተፋለን ነው? ምንድን ነው የፓርቲያችሁ አቋም ሀሳብ?
Option በዚህ እንወጣለን፣ በዚህ እናደርጋለን፣ ይሄን ካልሆነ ይሄን እናደርጋለን ብለን እዚሁ ላይ ጨርሰህ የምትይዘው አይነት ነገር አይደለም። የሚመጣው በየጊዜው ያለው ተለዋዋጭ ሁኔታና በእጅህ የሚኖሩ መረጃዎች የምትሄድበትን መንገድ ይወስኑታል። ሰማያዊ በመሰረታዊነት የሚያምነው ሰላማዊ ስልጣን ሽግግር እንዲኖርና ኢትዮጵያ በዓለም ላይ የመጨረሻዋ ድሃ ሀገር ነች። ያንን ነገር አውቀን እብሪተኞችም ልባቸው ረግቶ እኛም ደግሞ የደረሰብንን በደል ወደ ቂምና ወደ ጥላቻ ሳንወስድ ወደ ሰፊ ሆነን ለሀገር እና ለሕዝብ ሲባል ሰላማዊ ስልጣን ሽግግር የመጀመሪያው ነው ብለን እናምናለን። የምናገኘው ውጤት በሙሉ የሚያረካንም እንኳን ባይሆን እንደ ኢትዮጵያዊ እንደደረሰው ነገር፣ እንደሚደርስብን በደል፣ እንደተሰራው ግፍ ያንን ሁሉ ለሀገር ይቅር ብለን ሰላማዊ የስልጣን ሽግግር ለሁላችንም መድንና መውጫው መንገድ ነው ብለን እናምናለን። በዚህ ሂደት ውስጥ ግን ስላመንበት ብቻ የአንድ ወገን ሆደ ሰፊነትና የአንድ ወገን ቀናነት ሁሉንም ነገር ሊያደርግ አይችልም። ጭንቀታችንና ፍርሃታችንም ይሄ ነው። እኛ ብቻችንን ስለፈለግን ምንም ነገር ስለማናደርግ የነዛኞቹ በስልጣን ላይ ያሉት ሰዎች ስነ ልቦና፣ አስተሳሰብ፣ አገሩን የሚረዱበት እና ስልጣንን የሚረዱበት ነገር ወሳኝነት አለው። ያ የሚያመጣው ነገር ትግሉን ወደ የት ይወስደዋል የሚለው ወደፊት የምናየው ነገር ነው። እንግዲህ ሁሉንም ነገር አሸንፈን እነሱ እንዳሉት ሰማያዊ የሚባለውንም አሁን ሰሞኑን እንደሚያወሩት እንደ አንድነትና ሌሎቹ ፓርቲዎች አጥፍተን ካልሆነም በምርጫ ዘዴ ሰማያዊ የሆነውን ነገር ሁሉ ዘርፈን በስልጣን እንቆያለን ብለው ያ ስልጣን ደግሞ ወደፊት እያራመደን ነው፣ ስልጣናችን መሬት እየያዘ ነው ብለው ካመኑ ይሄ በጣም አደገኛ ነገር ነው የሚሆነው።
ስለዚህ አሁን እናንተ አሁን ባላችሁ አቋም፣ አሁን ባላችሁ መረጃና አሁን ባላችሁ አቋም ምርጫው ላይ እስከቻላችሁ ገፍታችሁ መሄድ ነው የምታስቡት።
አዎ፣ አሁን ባለን ሁኔታ እንደዛ ነው።
አዲስ እስካሁን ያለ የተለወጠ ነገር የለም።
እስካሁን የተለወጠ ነገር የለም።
እንደ ምልክትም ማስጠንቀቂያም ምናምን የምትሰጡት ነገር የለም።
እኛ እንደዛ ለምን መሰለ፣
አንዳንድ መረጃዎች እንደዛ አንዳንድ ቦታዎች ላይ ሲወጡ ስለሰማው ነው። አንዳንድ ተቃዋሚ ፓርቲዎች ኢህአዴግ በጣም ጫናውን አላግባብ እየገፋ ካመጣ ወደ ጎን ሊሉ እንደሚችሉ፣ ከምርጫው ሊወጡ እንደሚችሉ አስጠነቀቁ ምናምን የሚሉ ከተለያዩ በኩል ስለሚመጣ የእናንተን ደግሞ ቀጥታ እንድናቅ በሚል ነው።
ይሄ እኮ እንትን ነው እኮ ምንድን ነው የምልህ chain reaction ነው፣ natural reaction ነው። ምንም ንግግር አያስፈልገው። ነገር ሁሉ ምንም የኢትዮጵያን ዲሞክራሲ ወደፊት የማያራምድ ተስፋዎች ሁሉ በዜሮ እየተባዙ ከሄዱ እኛ ወጣን አይደለም እኮ ኢህአዴግ ሰብስቦ አስወጣው ነው የሚሆነው መልሱ። እኛማ ይኸው አለን 200 እጩ ሰርዟል። 11 ጊዜ በደብዳቤ ሳንሱር አድርጎ የላክናቸውን የቅስቀሳ ኦዲዮዎችና ቪዲዮዎች መልሷል። እጩዎችን በተለያየ ቦታ ላይ አስረዋል።
የፍርድ ቤት ውሳኔ ሁሉ አልቀበልም ብለዋል። የቅስቀሳ የተሰጠን ሰዓት በጣም የሚገርምህና የሚያስቅህ ነው። ሰዎች ወደ ስራ የሚሄዱበት ከጠዋቱ 1 ሰዓት በኢትዮጵያ አቆጣጠር፣ የአየር ሰዓት ክርክር ላይ ኢህአዴግ 24 ዓመት ሲያወራ ኑሮ አሁንም ሰፊው ሰዓት ለሱ ነው የተሰጠው። በጣ ነው ያንን ያገኘ ነው። እኔን ጨምሮ ብዙ የፓርቲው አባላት በጣ ወድቃችኋል ተብሎ አይሳተፉም። ሲሶል አስቂ ነገር አለብን እንደው እንደ ሀገር ማተሸከመው። ግን አሁንም ቢሆን በሂደት ውስጥ መቆየቱ፣ ህዝብን ማስተማሩ፣ በዚህ ሂደት ውስጥ ኢህአዴግ የሚያጭበረብረው ነገርና ዲሞክራሲ ያለ ማለቱ መጋለጡ፣ እኛም ጠንካራ ድርጅት መመስረታችንና በተቀኘው ቀዳዳ ሁሉ ደግሞ አማራጭ የፖለቲካ ኃይል መሆናችንን ማሳየቱ መራመድ ነው ወደፊት ለትግሉ አስተዋጽኦ አለው ከሚል አንጻር ነው እንጂ የምርጫው ሂደት ነጻና ፍትሐዊ እንዳልሆነ እኮ ከ2005 በፈረንጆች በኋላ የወጡትን አዋጆች ነግሬሃለሁ። እስር ቤት ያሉት ጓደኞቻችንን አይተናል። የሃይማኖት ነጻነት የጠየቁ እና በውስጥ ጉዳይ አትግባ ያሉበትን ሁኔታና በየሳምንቱ የሚደረገውን ነገር እናያለን። ብሎገሮቹ እስር ቤት ናቸው። እና ያም ሆኖ እኛ ይህን ሁሉ የምናየው በደጋግሜ የምናገረው ኢትዮጵያ ካገዛዝ ወደ ዲሞክራሲ ለመሄድ ትግል እያደረገች ነው። በዛ ካገዛዝ ወደ ዲሞክራሲ በሚኬድ ሂደት ውስጥ የሚከፈል ዋጋ ነው ይሄ ሁሉ ነገር። ይሄንን ትተህ ወደ ኋላ ብትሄድ ትግሉን ወደ ኋላ ማለት እንጂ አገዛዞች ባንኖር ነው ደስታቸው። ከምርጫው ሰማያዊ ቢወጣላቸው አሁን በጣም ደስ ይላቸዋል። ስለምን የሚወዳደራቸውና ስጋት የሚሆናቸው ህዝብ የሚያስተባብር ኃይል ከሌለ የውሸት መሆኑን ሲያውቁት ሚዲያውንም ምኑንም እነሱ ናቸው የሚያወሩ፣ ወይም ደግሞ እነሱ የፈለፈሏቸው ፓርቲዎች ነው የሚያወሩ። ተቃዋሚዎች አልፈለጉም። እነሱ በህገ መንግስቱ በተደነገገው መንገድ መሄድ አልቻሉም። አማራጭ ስለሌላቸው ህዝብ ስለማይደግፋቸው እነሱ ወጡ። ያሉትን ፓርቲዎች ግን ተሳተፉ ብለናል ይለዋል። ይህንን ደግሞ ይቀበሉና ኢህአዴግን ማቆየት የሚፈልጉ ፈረንጆች እውነት ነው ተቃዋሚዎች ስለሌሉ ነው፣ ህዝቡንም ያንን እንዲያደርግ ያደርግ እና ያን rationale ለማምለጥም ህዝቡንም ለመድረስም ባለችው ቀዳዳ በሂደቱ መቆየቱ በጣም ጥቅም አለው የሚል እምነት ነው አጠቃላይ ያለ እንጂ boycott ማድረግ አለማድረግ የሚለው technical ነገር ብዙ የሚያሳስብ ነገር አይደለም።
በጣም ከጊዜው ጋር የሚመጣ ነው።
ሂደቱ ራሱ የሚያመጣው ነገር ይሆናል ማለት ነው።
Okay፣ በጣም ጥሩ። ሌላ ደግሞ እንዲሁ ከምርጫው ጋር የተያያዘ የሰማነው አንድ መረጃ ምንድን ነው? የሰማያዊ ፓርቲ ከምርጫው ጋር በተያያዘ ወደ 42 ሚሊዮን ብር በጀት መድቧል እና በዛ በጀት እየተንቀሳቀሰ ነው የሚል ነገር ሰምተናል። አንደኛ ይሄ ትክክለኛ መረጃ ነው ወይ? ትክክለኛ መረጃ ከሆነ ደግሞ በአንድ በኩል የተለመደ ስላልሆነ ይህን ያህል ገንዘብ በተቃዋሚ ፓርቲ በምርጫ ጋር በተያያዘ መበጀት መመደብ ትልቅ ገንዘብ ለኢትዮጵያ ተቃዋሚ ፓርቲ ተብሎ ስለሚታሰብ ይህንም ብዙ ሰው ጥያቄ እያሳደረበት ነው እና እንዴ ይህን ያህል ገንዘብስ እንዴት ኖራቸው፣ ከየት መጣ ይህን ያህል ገንዘብ የሚሉ ጥያቄዎችም አሉ እና እስቲ እዚህ ዙሪያ ላይ አስተያየት ካለ።
ይሄ እንግዲህ በአንድ መልኩ ያስቀኛል። እኔም ለራሴ አይቼዋለሁ። ትግራይ ኦንላይን እንደዚህ ጽፎ ምናምን የተለያየ ሰውም እንግዲህ መነሻ አላቸው። ይሄን ያሉበትን ነገር ስነግርህ ምንድን ነው፣ እቅድ ስታወጣ የአንድ fiscal year እቅድ ስታወጣ ይህንን ስራ እሰራለሁ፣ ለዚህ ደግሞ ይህን ያህል ገንዘብ ያስፈልገኛል፣ ይህንን ገንዘብ ደግሞ ከነዚህ ከነዚህ ነገሮች ያገኘዋለሁ የሚል እቅድ ይኖራል። ልክ መንግስትም ሲያወጣ ከግብር ይህን ያህል ይከፈላል፣ ይሰበሰባል፣ ከዚህ ይህን ያህል ይመጣል፣ እርዳታና ብድር ይሄ ይገኛል፣ ስለዚህ ይሄ ስራ ይሰራል ተብሎ አመቱ ይመጣል። ያ ማለት ያ ብር በእጅ ተይዞ አይደለም፣ በመንግስትም ደረጃ ሲታቀድ exactly ሰማያዊ ፓርቲም ይህንን ምርጫ ለማሸነፍና መንግስት ለመሆን ታች ድረስ ስራዎች የምር ሊሰሩ ከተሆነ ይህን ያህል ብር ያስፈልጋል።
አይደለም።
547 ወንበር አለ። ከዚህ ውስጥ 380 absolute majority የሚባለው ህጎችን ለማሻሻልም የሚያስችል 2/3 ድምጽ እንድናገኝ ካስፈለግን ይህን ያህል ማሸነፍ አለብን። ይህን ያህል ማሸነፍ ካለብን ደግሞ ይህን ያህል ወረዳ ለመግባት፣ ይሄን ለመቀስቀስ፣ pamphlet ኦች ለማሳተም፣ ፖስተሮች ለማሳተም፣ ስልጣን ለመያዝ እስከሚደርስ ድረስ ያለውን ነገር ለመስራት ይህን ያህል ገንዘብ ያስፈልገናል። እነዚህን ገንዘቦች ደግሞ ይህንን ገንዘብ በውጭ ሀገር ከሚኖሩ ኢትዮጵያውያን መራጭ ከተባለ በአንድ ወረዳ ውስጥ መራጭ አይደለም አደራጅ የምንለው ታዛቢ በአንድ ወረዳ ውስጥ ከ70 እስከ 80 የሚሆኑ የምርጫ ጣቢያዎች አሉ።
በዛ ውስጥ ከ70 እስከ 80 የሚሆን ታዛቢና ተመራጩ በወረዳ ያለው ያንን የሚያንቀሳቅሱ ሰዎች በትንሹ 300 ሰዎች ያስፈልጉሃል በአንድ ወረዳ ውስጥ። እነዚህ 300 ሰዎች እንኳን 10 10 ብር ቢሰጡ አጠቃላይ ይህንን በወረዳ ደረጃ ብታባዛው እና ይህንን ደግሞ በውጭ ካሉ ኢትዮጵያውያን በሚኖሩበት state ከፋፍለህ ብታዩ 42 ሚሊዮን ብር በጣም ትንሽ ብር ነው። ይህንን ካደረግን really መንግስት መሆን እንችላለን። ከዚህ በታች የሆነው ነገር ደግሞ እንግዲህ የምታገኘው ውጤት የምታገኘው ነጥብ ያነሰ ይሆናል በሚል assumption እንግዲህ ይሄን ገንዘብ ሰማያዊ ፓርቲ አሁን በመሰብሰብ ረገድ ምን ያህል ተሳክቶለታል? ቅድም እንደነገርኩ አንዱን የውጭ ሀገር የመምጣቴ ነገር ያን ይመለከታል። ገንዘብ ያስፈልጋል፣ መሰራት አለበት። በውጭ የሚኖሩ ኢትዮጵያውያንም ምን ያህል ገንዘብ እናገኛለን ብለን assume ያደረግነው ነገር አለ። ከሀገር ቤት መሰብሰብ አለበት ያልነው አለ። ያንን meet ካላደረግን ግን በእኛም ድክመት መንግስት የመሆናችን ነገር ልናጣ እንችላለን ከሚል እንጂ 42 ሚሊዮን ብር ኢህአዴግ እንዳለው ግብጽ ሰጥቶን ወይ አሸባሪ ድርጅት ሰጥቶን ወይ ከሰብአዊ መብት ተሟጋች ድርጅቶች እኛ ተመድቦ ካዝና ውስጥ ነው ከዛ በኋላ የሆነ ነገር አይደለም። እና የእቅድ የተቀመጠ ነው።
ስለዚህ ያ በእቅድ ደረጃ የተቀመጠ ነው እንጂ actually የበጀታችሁት በእጃችሁ ያለ ከዛ ከካዝናችሁ ላይ ወደ ጎን ያደረጋችሁት አይደለም።
ከየት ይመጣል? Practically እኛ ግብር አንሰበስብ ወይ ከሆነ ነገር አይመጣ ምናምን ከአባላት መዋጮና ከድጋፍ ነው።
በጣም ጥሩ።
እንደዛ ነው።
Okay፣ ጥሩ። I think የተሻለ ግልጽ የሆነ ይመስለኛል። ብዙ ሰው ጥያቄዎች ስለነበረው በተለይ መረጃውን ሙሉ መረጃውን የማያውቅ ሰው ብዙ ጥያቄዎች ሊያነሳ ይችላል በዚህ ዙሪያ እና ለዛ ያንን clear እንድናደርግ ብዬ ነው።
እውነት ነው።
እሺ፣ ወደ ሌላ ጥያቄ እንሂድ። እንግዲህ ወደ ስልታችሁ የትግል ስልት፣ እንግዲህ ትግል ከሆነ ትክክለኛው ቃል ሰላማዊ ትግል የሚለውን ነው እናንተ የምታራምዱት እንደ ፓርቲ።
ትግል ነው፣ እውነት ነው፣ ትግል ነው።
እና አንዳንዶች እንደውም አይሰራም፣ በተለይ በሶስተኛ ሀገር እንደ ኢትዮጵያ ባለ ሀገር ረጅም ዓመት አንድ ፓርቲ በገዥነት በቆየበት ሀገር አሁን ሰላማዊ ትግል ብዙ የሚያዋጣ ነገር አይደለም። ሰላማዊ ትግል ላይ መሳተፍ እንደውም ለገዢው ፓርቲ ለሚያራምደው የታይታ ዴሞክራሲ፣ ለታይታ ለሚያደርገው ዴሞክራሲ እንደ ተጫዋች መሆን ነው። ያንን ማረጋገጫ ሆኖ ለመሳሪያ መሆን ነው። የህዝቡም ደግሞ ያለበት የኢኮኖሚያዊና ማህበራዊ ቀውሶች ለሰላማዊ ትግል ለሚያስፈልገውን መስዋዕትነት ለመክፈል ላያበቁት ይችላሉ የሚሉ አንዳንድ ክርክሮች አሉ እና እንዴት ነው፣ ምን ታስባለህ አንተ እዛ ላይ?
እውነትህን ነው። እኔም በዚህም በየሀገሩም ስዞር አሁን እንደዚህ አይነት ጥያቄዎች በየመድረኩም ይመጣሉ እና ጥያቄዎችንም መሸሽ አይቻልም። በእውነትም ወደ ውስጥ አድርጎ እንደው በተከላካይነት መንፈስ ሳይሆን እነዚህ ጥያቄዎች በተደጋጋሚ በእያንዳንዱ ሰው ውስጥ ከገቡ የጥያቄዎቹ ምንጭ ምንድን ነው፣ እውነትነትስ አላቸው ወይ ብሎ እንደ አንድ ድርጅት ግምት ውስጥ ማስገባት የሚያስፈልግ ይመስለኛል። እና ሰዎችም ሲጠይቁ እኔም አሁን ወደ ውስጥ እያስገባሁ ሳየው ግራ ገብቶኛል። እኔ ግራ ገብቶኛል። In a sense ጥያቄውን address የማደርግበት መንገድ ግራ ያጋባን ኢህአዴግ ነው። እንደገና እነዚህም ተገፍተን ነው ብለው እኔም እንደማምነው የጠመንጃውን ስልት የመረጡ፣ ነገር ግን እኔ ያንን የትግል ስልት ባለመምረጤ ከነሱ የተለየሁ። ኢህአዴግ ዲሞክራሲ አለ ይልና ስለ ዲሞክራሲ የጻፉ ሰዎች፣ ስለ ዲሞክራሲ መብት የጠየቁ ሰዎች፣ ስለ ዲሞክራሲ ብለው ለምርጫ ውድድር የገቡ ሰዎችም በሙሉ ሽብርተኛ ናችሁ ብለው በእጃቸው ጠመንጃ በዓይናቸው አይተው የማያውቁ ሰዎችን ሁሉ ሰብስቦ አስረዋል። ሌሎቹ ደግሞ ተገፍተን ወጥተናልና የኢህአዴግ ተግባርና ስራው ገፍቶን ጠመንጃን እንድንመርጥ አድርጎናል። ስለዚህ እናንተ መሀል ሆናችሁ ለኢህአዴግም እድሜ ማራዘሚያ ሆናችሁ ትግሉን አዘናግታችሁብናል ብለው የሚጠይቁ ሰዎች አጋጥመውኛል በየሄድኩበት መድረክ ሁሉ።
እኔ በሁለት መንገድ ያንን መንገድ የጠመንጃ ትግሉን ያልመረጥኩበት እና ሰማያዊ ፓርቲም ያልመረጠበት የራሱ ምክንያቶች አሉት። አንደኛው ነገር አላማችን ኢህአዴግን መጣል ነው ወይ? አላማችን መቼም ኢህአዴግ በጣም ክፉ በደል እያደረሰብን ነው። በአንድ ቀንም ከላያችን ላይ ቢነሳ ሁላችንም እንፈልጋለን። ግን አላማችን እሱ አይመስለኝም። እኔ ኢህአዴግን መጣል ዘዴ ነው። እኔ ዲሞክራቲክ የሆነች ኢትዮጵያን መገንባትና ህዝብን የስልጣን ባለቤት ማድረግ፣ ከዛ ኢትዮጵያውያን በየተሰማሩበት የህይወት መስክ ሁሉ ለሀገራቸውም ሆነ ለራሳቸው አስተዋጽኦ የሚያደርጉባቸውን ተቋማት ህጋዊ ስርዓት መገንባትና በአጠቃላይ የኢትዮጵያን ህዝብ የሀገሩና የስልጣን ባለቤት ማድረግ ነው። ያን በማድረግ ረገድ ደግሞ ኢህአዴግ ደንቀራ ስለሆነ በሰላማዊ ትግል ቢቻል ኃላፊነቱን እንዲለቅ ማድረግ ነው። እነዚህ ሰዎች ደግሞ
የሚቻል ይመስላል ግን አንተ?
እኔ ይቻላል ባይ ነኝ፣ ይቻላል ባይ ነኝ። አከራካሪ ነው ይሄ ነገር። አይቻልም ብሎ የሚያምኑ ሰዎች አሉ። ያን ከመረጡ ያ የራሳቸው መንገድ ነው። እኛ ደግሞ ይቻላል ብለን ከመረጥን እኛም የራሳችንን መንገድ ነው። ግን እንደ ክርክር ካየኸው ያኛውስ ተችሏል የሚለውንም ማንሳት ትችላለህ። ያኛውስ ተችሏል ወይ? ያንን ለመሞከር የኔን ፈቃድ ያስፈልጋል ወይ? ያኛውንስ የሞከሩ ሰዎች አልተጠቁም ወይ አልታሰሩም ወይ ብለህ አስብ።
አዎ፣ እንደ ማሳያ የሚያነሱት ምንድን ነው? ብዙዎች ያው ከኢትዮጵያ አንጻር ብቻ ሳይሆን ከሌሎች ምሳሌ በመውሰድ፣ ሌሎች በእኛ ደረጃ ያሉ ሀገሮችን ምሳሌ በመውሰድ በሌሎች ሀገራት ብናይ ታግለው በአብዮትም ይሁን በትጥቅ ትግልም ይሁን ለውጥ ማምጣት የቻሉ ሀገሮች አሉ። ያንን ማሳያ በቅርብ ጊዜ ታሪኮች ይኖሩናል። በሰላማዊ ትግል ግን ማን ነው በሰላማዊ ትግል በቅርብ ጊዜ ታግሎ ለውጥ ያመጣ ሀገር በቅርብ ጊዜ ማየት የምንችለው፣ እንደ ምሳሌ መጠቀም የምንችለው በእኛ ደረጃ ያለ ታዳጊ ሀገር ማን ነው ብሎ ይጠይቃሉ። ያ ነው የክርክሩ አንድ ነጥብ።
እሱን ሲጠየቅ እኔም ደግሞ መልሼ ብጠይቅ አሁን ባለበት የዓለም order ከሻዕቢያና ከህወሓት በኋላ በጠመንጃ ጥል ስልጣን የያዘስ ማን ነው?
በአብዮት ነው በብዛት። በቅርብ አሁን የመጡትን በአብዮት ብናይ፣ የ Arab Spring ላይ ያሉት ሀገሮች ላይ ብናይ ብዙዎቹ አብዮታዊ በተለያዩ አብዮቶች እንግዲህ ተካሂደው በሰሜን አፍሪካ የመጡ ለውጦች አሉ። እነዛም እንግዲህ ሰላማዊ ትግል ተብለው ሙሉ ለሙሉ ላይጠሩ ይችላሉ አይደለ? ከነበራቸው ባህሪ አንጻር። እና እነዛን ነው አሁን በጣም የቅርብ ማስረጃ አድርገው የሚያዩቸው ብዙዎች።
Well እሱ እኮ ታዲያ የማንም አይደለም፣ እሱ የህዝብ ነው። እሱን ትግል የኔ ነው ሊል ማንም የሚችል ድርጅት የለም።
አዎ፣ እንደ ድርጅት።
አዎ፣ አሁን ይህን የሚተቹ ሰዎች አንደኛ አብዮት የሚነሳው አብዮት ማለት በፍጥነት የሚመጣ ድንገተኛ ያልተጠበቀና ራሱ natural process ኡን ጠብቆ በራሱ ሂደት የሆነ ነው ነገር ነው። ስለዚህ የህዝቡ ነው ያ ከሆነ ስለዚህ እኔ እንደዚህ ነኝ እኔ እንደዛ ነኝ ብሎ የሚከራከር ኃይል አይኖርም ማለት ነው። የእኛ ስጋት እንደውም ያ ሊመጣ ይችላል ነው። ያ የሚመጣ እንዳይሆን መጀመሪያ ኢህአዴግም ልብ ገዝቶ እንዳይመጣ ሁሉንም ጨምድጄ እንዲህ ያስቀረዋለሁ ሳይሆን ዲሞክራሲውን ፈታ ፈታ ማድረግ፣ አማራጭ ሀሳቦችን እድል መስጠት፣ ለተቃዋሚዎችም እንደ ጠላት ሳይሆን የሀገር ልጅና አማራጭ የፖለቲካ ኃይል መሆናቸውን መገንዘብ ያስፈልጋል ብለን insist እያደረገ ነው። እኛ ይህንን ስናደርግ ኢህአዴግ ደግሞ አታስፈልጉም ጠላት ናችሁ ካለ ያ የተባለው ነገር አይቀርም። ስለዚህ ማንም ተከራካሪ መሆን አያስፈልግም። ይሄ ለማድረግ እኛንም ኢህአዴግንም ባለጠመንጃውንም ደፍጥጦ የሚሄድ ነገር ነው። ህዝቡ desperate ሆኗል በሆነው ነገር ሁሉ፣ በሂደቱ ውጤት አይመጣም ብሎ አምኗል። ስለዚህ ያ ብሶት፣ ያ በደል፣ ያ ጥቃት ወደ ሌላ አይነት ተለውጦ involuntary በሆነውና አብዮት በሚባለው ነገር የኢትዮጵያ ዕጣ ፈንታ ይጠናቀቃል ማለት ነው። ስለዚህ ያን እንተነብያለን ሁላችንም። ያ ግን ባይሆንና ሰላማዊ ሽግግር ቢኖር ብለን ያን እድል ይዘናል።
ያ መዘጋቱን ግን በተለያየ መንገድ ህዝቡ እያረጋገጠ ነው በእኛ ላይ የሚደርሰውን በደል በምኑ። ስለዚህ ያ የበለጠ rational ይሆናል ያንን የሚሉትም የሚመኙም ከሆኑ ማለት ነው። አብዮት ይመጣል ብለው አብዮትን የሚያስቀር አይመስለኝም። አሁን የሰማያዊ ትግል ከሆነ ህዝቡ አብዮት ማንሳት ከፈለገ እኔ እንደ አንድ የፖለቲካ ፓርቲ ተወካይ መንቀሳቀስ ሳልችል ስቀርና ፓስፖርቴ እየተነጠቀ ከአንዴም ሁለቴ ስቀር፣ ምርጫ ያዋጣል ብዬ ገብቼ 200 እጩዎቼ ሲሰረዙ፣ እኔም የፓርቲ መሪ ሁኜ በጣት አትወዳደርም ስባል፣ ለቅስቀሳ የላክኗቸው ኦዲዮዎችና ቪዲዮዎች 11 ጊዜ በመንግስት በተጻፈ ደብዳቤ ሲመለሱ ይሄ ሰማያዊ ፓርቲ ያዘናጋ አይመስለኝም። ኢህአዴግም በደንብ ሰውም እንዲያውቀው፣ ኢህአዴግም ራሱን እንዲያውቅ ማታለል እንዳይችል፣ የኢህአዴግ ወዳጆች የሆኑ በዓለም የሚኖሩ መንግስታት ሁሉ ይህን እንዲረዱ ነው ያደረገው ሰማያዊ ፓርቲ። እዚህ ላይ ሰማያዊ ያዘናጋው የቱን ነው? ኢህአዴግ ስለ መድበለ ፓርቲ ክርክር እንከራከር ብሎ ሲጠራ አታታል፣ መድበለ ፓርቲ የሚባል የለም፣ አልፈቀድክም፣ ማታለል ነው ብለን ነው የምንከራከረው። ስለዚህ የቱን ነው ያስቀረ ነው እኛ እንደዚህ በማለታችን? ሽብርተኛ ናቸው ለአመፅ የገቡት ሁሉ ብሎ ሲል ገፍታቸው ነው። እነዚህ ሰዎች ሁሉ የእናንተ ጓደኞች ነበሩ፣ የእናንተም ወዳጆች ነበሩ፣ በሂደቱም ነበሩበት። ስለዚህ እነሱን ሽብርተኛ እያሉ መፈረጅ ሳይሆን እዚህ ሀገር ቤት ያለውን ችግር መፍታት ነው መንገዱ እያለ ነው የምንከራከረው እኛ። ይሄን እያለ ሰማያዊ ፓርቲ የቱን ነው ያስቀረው ያዘናጋው ለኢህአዴግ እድሜ የሰጠው በየትኛው ሂሳብ ነው? ዲሞክራሲ ነው ያገኘነው ውጤት ጥሩ ነው፣ ኢህአዴግ ያስገኘው ሰላምና ድል እኛ እንድንኖር አድርጎናል እያልን አልተናገርንም። እኛ በአስቸጋሪውም ሁኔታ ቢሆን የተፈተን እንደውም ብዙ ጊዜ የምንናገረው እኛ የፖለቲካ ፉክክር ሳይሆን የፖለቲካ ትግል ነው የምናደርገው። ከአገዛዝ ወደ ዲሞክራሲ ሲኬድ ደግሞ የኢትዮጵያ ልጆች መስዋዕት መክፈላችን ግዴታ ስለሆነብን እያደረግነው ነው እያልን ነው። እና በዚህ ሰማያዊ በመኖሩ ጠመንጃ እንዳላነሳ ህዝቡን አታሎብኛል የሚል ካለ፣ አብዮት እንዳይነሳ ሰማያዊ መንገድ ዘግቷል የሚል ካለ እኔ አይመስለኝም። በየትኛው መንገድ እንደዘጋ ነው ማሳየት መቻል አለበት። ከዛ አልፎ ኢህአዴግም እንደዛ አይለንም እኛን። እንደውም በኢህአዴግ በኩል ያለው ትችት ሰማያዊ በከተማ ጫጫታና በተወሰኑ ኤሊቶች መንግስት ሊገለብጥብኝ ነው፣ ምርጫውን አይፈልገውም፣ ከታጠቁ ኃይሎች ጋር ግንኙነት አለው እየተባልን ነው በመንግስት የምንፈረጀው። Practically ግን የለንበትም። ያ ማለት ግን እኔ እስከሚገባኝ ድረስ ለኢህአዴግ እድሜ ማራዘሚያ ሆኗል ሰማያዊ የሚል ሰው ካለ በምክንያት አላስረዳኝም ብዬ ነው እኔ የማምነው።
ምንድነው እንግዲህ ሰላማዊ ትግልን በተመለከተ ግዴታ የትጥቅ ትግልም ግዴታ አማራጭ ሆኖ መቅረብ አለበት አይደለም ክርክሩ። እሱም የሚል ወገን ሊኖር ይችላል። ሰላማዊ ትግልም ደግሞ ከሆነ ሰላማዊ ትግልም የተለያዩ መልኮች አሉት አይደለ? እንግዲህ በስደት ላይ ሰው ወገኖቻችን በበረሃ ሲያልቁ በቅሬታ ደብዳቤ ማስገባት አንድ ሰላማዊ ትግል ነው። ያንን በመቃወም መውጣት አንድ ሌላው ከረር ያለ ሰላማዊ ትግል ነው። ከዛ ደግሞ ለምሳሌ የኢሚግሬሽን ቢሮ ሄዶ ኢሚግሬሽን ቢሮ ግቢ ውስጥ ገብቶ ተቃውሞ ማሰማት ሌላው ደግሞ ከረር ያለ ሰላማዊ ትግል ነው። እንግዲህ እኔ በጣም ብዙ አዋቂ ባልሆንም የትግል ስልቶች ላይ ሰላማዊ ትግል ደረጃዎች አሉት። በነዛ ደረጃዎችም ላይ ከረር ያለውን ደረጃ መውሰድ የበለጠ ገፋ ያደርጋል ገዢውን አካል ወይም ደግሞ አሁን በበላይነቱን ተቆጣጥሮ ያለውን አካል ትንሽ የበለጠ ይቀናቀነዋል የሚል ክርክር አለ። እና እናንተ ያንን ደግሞ ዋናውን ገፋ አድርጎ ይሄ በእንግሊዝኛው sit-in demonstrations አይነት ማለት ነው። እንደዛ አይነቱ ነገሮችን ለማድረግ ቅድም በምሳሌ እንደሰጡት ኢሚግሬሽን ቢሮ በመግባት versus ደብዳቤ መጻፍ ማለት ነው። እንደዛ ለማድረግ እንዴት ነው? ምን ያህል ዝግጁ ናችሁ እንደዛ አይነት ሰላማዊ ትግልስ ለማድረግ ወይስ እዛ ድረስ አይሄድም የእናንተ ሰላማዊ ትግል?
እንግዲህ እንደነገርኩ ነው።
ኢህአዴግን አስደንግጠህ ደግሞ እዚህ እያለሁ መግለጫ እንዳታስወጣብኝ ያስፈልጋል። ኢህአዴግ ሁሉንም ነገር የሚፈራበት ደረጃ ላይ ስላለ ማለት ነው። ግን አንድ ትግል ስልት ስትቀርጽ ምኞት ሌላ ነው፣ reality ሌላ ነው። ቅድም እንዳልኩ እኔ በኢህአዴግ ተሰላችቻለሁ። ኢህአዴግን ዛሬውኑ ከስልጣን ቢወርድ ደስ ይለኛል። ያ ምኞቴ ነው። አቅሜ ደግሞ እሱ አይደለም። እና አንድ የትግል ስልትም ስትመርጥ ከተቀናቃኝህ አቅምና ሁኔታ ጋር፣ ከህዝብ ስነ ልቦና ጋር፣ ከድርጅትህ ጥንካሬ ጋር እና ከወቅቱና ከአጠቃላይ ነባራዊ ሁኔታው ጋር በየደረጃው የሚያድግ ነገር መሆን አለበት። ሰማያዊ ዛሬ ተነስቶ አብዮት አደባባይ ነውና ኢህአዴግ ስልጣኑን ካለቀቀ ወይም እነዚህን ጥያቄዎች ካልመለሰ ወደ ቤታችን አንመለስም ብሎ መግለጫ ቢያወጣ ያን የሚያደርግ ድርጅታዊ ጥንካሬ አለው ወይ? ያን የሚያደርግ ሚዲያ አለው ወይ? ያን የሚያደርግ የተነሳሳ የህዝብ ስነ ልቦና አለው ወይ? የሚሉትን በየደረጃው ያያል። ስለዚህ አሁን ባለበት ሁኔታ ሊያደርጋቸው የሚችላቸው ነገሮች ምንድን ናቸው? ድርጅትህንም እኮ ተሰባብሮ እንደገና 10 ዓመት ወደኋላ የመመለስ አደጋም አለ እኮ። እነዛን ሁሉ ነገሮች balance አድርጎ በየደረጃው እያደገ የሚሄድ ትግል ሰማያዊ እያደረገ መሆኑን ወደ ዝርዝር ሳልገባ ልነግርህ እችላለሁ። ተቃዋሚዎች በተቻለ መጠን እንዲሰባሰቡ አድርገዋል። አማራጭ የፖለቲካ ኃይል መሆኑን ባለችው ቀዳዳ ሁሉ መስማት ጀምረዋል። ከተበደሉና ከተገፉ ጋር ከተጠቁ ጋር በመኖር የድጋፍ መሰረቱን አስፍተዋል። ብዙ ኢትዮጵያውያን ወጣቶች ለፖለቲካው ግድ የላቸውም፣ በሌላ በሌላ ነገር ተይዘዋል፣ ሀገራዊ ስሜት የላቸውም የሚባሉ ልጆችን ለመታሰርና ለመሞት የቆረጡ ወጣቶችን በአጭር ጊዜ ውስጥ አሰባስበዋል። ይህንን momentum ጠብቆ በየደረጃው በየደረጃው መደረግ ያለባቸውን ወቅቱም የሚፈቅደውን አቅሙም የሚፈቅደውን ጥያቄውም የሚያስፈልገውን ነገር እያየ ያደርጋል። ስለዚህ በዛ መንገድ ነው በየደረጃው እያደረግን ያለ።
Okay፣ አይ በጣም ጥሩ። እሺ፣ ከዚህ ወደ ሌላ ርዕስ ልሻገርና ስለ ከውጭ ግንኙነት ጋር ያላችሁ እንቅስቃሴ አንጻር በመጠኑ ብናወራ ብዬ ነው። ቅድም መግቢያችን ላይ እንደጠቀስክልኝ አንድ ወደዚህ ጉዞህ የኢትዮጵያውያን ደጋፊዎችን ከማውራት ከማወያየት በተጨማሪ በተቻለ መጠን ደግሞ ከአሜሪካ መንግስት ጋርም አንዳንድ ግንኙነቶችን ለመፍጠር እንደሆነም ነግረኸኛል። እንዴት ነው የውጭ ግንኙነታችሁ ላይ ያላችሁ እንቅስቃሴ? ከአቻ ሌሎች ተቃዋሚ ፓርቲዎች በሌላ ሀገር ካሉ ሊሆን ይችላል፣ ከመንግስታት ጋር ሊሆን ይችላል፣ ከተጽዕኖ ፈጣሪዎች ጋር ሊሆን ይችላል። እንዴት ነው? ጥሩ በጥሩ በምትሉት መልኩ እየሄደላችሁ እንደምታስቡት እየሄደላችሁ ነው? እንዴት ነው?
ይህንን እንደው ለኢትዮጵያ ሕዝብ ከምለው በላይ ለኢህአዴግ ወዳጆችና ለኢህአዴግ ባለስልጣናት ቢሆን ደስ ይለኛል። ይሄ መልሴና ጥያቄ ምንድን ነው? ኢህአዴግ መንግስቱ ነው። በየሀገሩ ኤምባሲ ከፍቶ ሰራተኞች ቀጥሮ ከዛ የተረፈውን ደግሞ በዶላር በኢትዮጵያ ሀብት lobby እየገዛ ከሀገር ሀገር መሪዎች እየተዘዋወሩ የውጭ ግንኙነት ስራ እንደ አንድ ዘርፍ በሚኒስትር ደረጃ ተዋቅሮለት ይሰራል። እኛ ደግሞ በተቃዋሚ ደረጃ ሆነን አማራጭ የፖለቲካ ኃይል ነን፣ ወደፊት መንግስት እንሆናለን። ይህንን ሀሳብ አገራችን ከውጭ ጋር በሚኖራት ግንኙነት ይሄ ፖሊሲ ያለን ብለን ከሚመለከታቸው የፖለቲካ ኃይሎች ጋር ስንገናኝ አይፈቅድም ወይም እንደ ህገ ወጥ ነገር አድርጎ ሊያዩ ይፈልጋል። ተመልከት፣ እሱ እኮ በዚህ ደረጃ ነው የሚሰራው። እና የምናደርገውን ነገር ሁሉ በድብቅ እንደሆነና ሳይታወቅ በህገ ወጥ ሁኔታ እንዲሆን አድርጎ ማውራት ይፈልጋል። የኢህአዴግ ፓርቲ ከአሜሪካ መንግስት ጋር ግንኙነት ካለው ሰማያዊ ፓርቲ ከአሜሪካ መንግስት ጋር የማይሰራበት ምክንያት ምንድን ነው? እኛ ሲሆን ፈረንጆች እየላኳቸው ይላል። እሱ እርዳታና ብድር ከነሱ አገኛለሁ ብሎ ወይም ከነሱ ጋር ሲያወሩ ደጅ የሚጠኑ ሰዎች መስለው ሲያወሩ ታገኛቸዋለህ። እኛ ደግሞ ከአንድ congressman ወይም ከአንድ የሰብአዊ መብት ድርጅት ጋር ስትገናኝ ወይም የአሜሪካ መንግስት አንድ ግብዣ ሲልክልህ ሌላ ነገር ያደርገዋል። እና ይሄ የተበላሸ የአስተሳሰብ መዛነፍ ዲያስፖራውን ቦንድ ግዙኝና ይህን ያህል ብር አዋጡልኝ ብሎ ኮረጆውን ይዞ አውሮፕላን አስነስቶ ይመጣል። እኛ ደግሞ ከነሱ ጋር የሀገራችን ልጆች ናችሁ አብራችሁ ስሩ ስንል የዲያስፖራ ተላላኪ እንደሆነ አድርጎ ለመፈረጅና ለማስፈራራት ይፈልጋል። እና አንተም ስትጠይቀኝ እንደው ቁጥብ ያልክ ነው የሚመስለው፣ ግን ይሄ ስራችን ነው። ከሚመለከታቸው ዓለም አቀፍ ኢትዮጵያ ሀገራችን ብቻዋን የምትኖር አይደለም። ከዓለም ጋር ግንኙነት አላት። የተባበሩት መንግስት አባል ነች። የአፍሪካ ህብረት መቀመጫ ሀገር ነች። በየሀገሩ ኤምባሲ ከፍተናል ከድሮ ጀምሮ ባለን የውጭ ግንኙነት። ያንን ደግሞ እንደ መንግስት ስንሆንና አማራጭ የፖለቲካ ኃይል ስንሆን እኛ የበለጠ ለምስራቅ አፍሪካ ሰላም፣ ለበለጠ የአፍሪካ መቀመጫ ሀገር፣ ለበለጠ የዓለም ሰላም፣ ለኢትዮጵያ ብሔራዊ ጥቅም የምንሆን አማራጭ የፖለቲካ ኃይል መሆናችንን ለዓለም መንግስታት፣ ለሰብአዊ መብት ድርጅቶች፣ ለዲሞክራሲ በሚታገሉ ድርጅቶች ጋር መገናኘት፣ መስራት፣ መተዋወቅ ስራችን ነው። ህገወጥ ስራ አይደለም። በውጭ የሚኖሩ ኢትዮጵያውያን ሁሉ ለኢትዮጵያ የዲሞክራሲ ግንባታ ትግልም ወደፊትም በምንኖረው መንግስት ውስጥ ምን እንደምንሰራ ሌት ተቀን ከነሱ ጋር መገናኘት አንዱ ስራችን ነው። ይህንን ግን እንደ ነውርና እንደሚፈራ ነገር ከዲያስፖራውም ጋር በድብቅ እንደምገናኝ፣ ከሰብአዊ ድርጅቱም ጋር፣ ከአሜሪካ መንግስት ጋር በድብቅ እንደሆነ አድርጎ የማሳየት ጠባይ አላቸው የኢህአዴግ ደጋፊዎች። በየእንትኑ ሲጽፉ የኢህአዴግ መንግስት ኤምባሲ እየሄዱ ይለናል እኮ፣ እሱ አውሮፕላን አስነስቶ እነሱ ሀገር ድረስ እየሄደ። እና ይሄ ቅድም እንዳልኩ ሰማያዊ ፓርቲ አጭር እድሜ ያለው ፓርቲ ነው። ግን ከዛ አንጻር ስታየው ደግሞ በፍጥነት እያደገ ያለ ድርጅት ነው። በአገር ቤትም ባለው እንቅስቃሴና በውጭ የዲሞክራቲክ ኃይሎች የሚኖር ድጋፍ አብሮ የሚሄድ ነገር ነው። በህዝብ ተቀባይነት ካገኘ፣ አማራጭ የፖለቲካ ኃይል ከሆንክ፣ ሀሳብ ሁሉ የጠራ ከሆነ እና መንግስት የመሆን ተስፋ ካለ ያለ ጥርጥር ሌሎች ኃይሎችም ከአንተ ጋር መስራት ይፈልጋሉ። ያንን የህዝብህን ድጋፍና የድርጅትህን ጥንካሬ እያዩ ነው በዛ የተለካ የሚሆነው። እና ሰማያዊም በፍጥነት እያደገ ስለሆነ ሀገር ቤት ስራዎቹ ሀገራዊ ጥያቄዎችን ሀገራዊ መልስ እንዲያገኙ በትጋት ስለምንሰራ
በቅርበት ከተለያዩ አካላት ጋር እየሰራችሁ ነው።
ያንንም ነገር ከዛው parallel በሆነ ሁኔታ ከሌሎች የሀገር መንግስታትም ጋር የፖለቲካ ፓርቲዎችም ጋር ጥሩ ግንኙነት አለን። መልካም ነው እስካሁን ያለው ነገር።
ጥሩ። ከዚሁ ጋር በተያያዥ ምንድን ነው ያው በተለይ በተለይ የተጽዕኖ ፈጣሪ ሀገሮች፣ ትልልቅ ሀገሮች እንደ አውሮፓ ውስጥ ያሉ ሀገሮች እና እንደነ አሜሪካ ያሉት ድጋፋቸው የሚመነጨው ካላቸው ከራሳቸው ሀገራዊ ጥቅም ነው እና አብዛኛውን ጊዜ ሌሎች ሀገሮችንም ሄደው በሚያግዙበት ጊዜ የሚያግዙት የእነሱን ሀገራዊ ጥቅም የሚደግፍ፣ የእነሱን ዓላማ የሚያሳካ ሆኖ ሲገኝ ነው። ከዛ አንጻር ደግሞ ስናየው ለምሳሌ የኢትዮጵያን ሁኔታ ስናይ ያለው ይሄ ጂኦፖለቲክሱን ስናይ ኢትዮጵያ አካባቢ ያሉ ሀገሮችን ስናይ ማለት ነው፣ ሱዳን አለች፣ ሶማሊያ አለች፣ ኤርትራ አለች። አሁን መንግስት almost እየጠፋባት ያለች የመን አለች። እና እነዚህ አካባቢዎች ላይ ደግሞ የተሻለ አማራጭ ኃይል ሆኖ የሚወጣው የኢትዮጵያ መንግስት ሊሆን ይችላል። ጠንካራ የወታደራዊ አቅም ስላለው፣ አንጻራዊ መረጋጋት ስላለው የተሻለ ጠቃሚ ሆኖ ሊገኝ ይችላል። እና ያ ያለው ሁኔታ፣ አሁን ያለው ነባራዊ ሁኔታ ለተቃዋሚዎች ብዙ ላያገለግል ይችላል፣ ለመንግስት ግን የበለጠ favor ሊያደርግ ሊጠቅም ይችላል የሚል አስተሳሰብ አለ። እና እንዴት ነው እናንተ ይህንን ሁኔታ ለራሳችሁ ለእናንተ በሚጠቅም መልኩ ለመጠቀም እያደረጋችሁ ያሏቸው እንቅስቃሴዎች አሉ ወይ?
እውነትህን ነው። ብዙ አሁን የዓለም ፖለቲካ ግብግብ የበዛበትና በጣም ሽሚያ የበዛበት፣ በብዛት ፍላጎቶችም short sighted የሆኑ፣ ምክንያቱም ረዘም ላለ ጊዜ ለማሰብ ፊት ላይ ያለው ችግር ጊዜ ያልሰጥህ ይልና በመደናገጥና የእሳት ማጥፋት ፖሊሲ እየሆነ ለጊዜውም ቢሆን ካለው ጋር መስራት የሚለውንና የእኛን ጉዳዮች እንደው አሁን የሚያዩበትን ነገር ብታየው መጀመሪያ ላይ ጸጥታና ደህንነት፣ ከዛ ሆዳችን እንጀራ፣ ይሄ development የሚሉት እነሱ፣ ከዛ በኋላ ሰብአዊና ዲሞክራሲያዊ መብት፣ እንደዚህ ነው።
በፈረንጆቹ አስተያየት። እሱ ግን በጣም ሁሉም ነገር ከእጃቸው እየወጣ ነው የሄደው። አሁን በዛ ደረጃ ግብጽ ወዳጃቸው ነበረች። ግብጽ አሁን በጣም ያልረጋ ሀገር ሆኗል። ትልቅ ሀገርና የቆየ ሀገር ነበር። አሁን እሱ በብዙ uncertainty ውስጥ የተሞላ ሀገር ሆኗል። የመን ወዳጃቸው ነበረች፣ በዛ ሁኔታ ሆኗል። ደቡብ ሱዳን ላይ ለመቆየትና ያንን ለመያዝ የሚደረግ ከኢትዮጵያ ጋር ነበር። እሱም ከእጅ እየወጣ ሄዷል።
ኬንያም በቅርብ የተፈጠረው ነገር አንጻር
አዎ፣ ኬንያም የተፈጠረው ነገር እሱ ነው። አሁንም ደግሞ ኢትዮጵያ ውስጥ የባሰ ነው የሚሆነው። በዛ ደረጃ ውጤት እናስመዘግባለን ካሉ እንደው የእሳት ማጥፋት ሆኖ ያንኑ ችግር የመፈልፈል ነው አሁን እስካሁን ድረስ የሆነው። እና ይሄ እንደማይጠቅም ደጋግመን ደጋግመን እየነገርናቸው ነው። በሰብአዊ መብት፣ በዲሞክራሲ እና አጠቃላይ በማህበረሰብ እድገት ካልመጣ በጠመንጃ አንቀን ሁሉንም ጥቅማችን እናስከብራለን የሚባለው ነገር አይሆንም። ይሄ ደግሞ መስሏችሁ እንደሆነ እንጂ እንደውም ኢህአዴግ በጠመንጃ አፍኖ ችግር እየፈለፈለና ችግር እያዳፈነ ነው። አንድ ጊዜ ያ ጠመንጃው የላላ እንደሆነ ልንቆጣጠረው የማንችለው ብዙ አይነት ችግር ላያችን ላይ ይወጣል። ያኔ ኢትዮጵያ የምትባለዋን ሀገርም ታፈርሳላችሁ፣ ራሳችሁም የምትፈልጉትን ጥቅም ታጣላችሁ። ይሄ ደግሞ practical እየሆነ ነው። ኢህአዴግ እስከተወሰነ ጊዜ ድረስ ለሙስሊሙ ነጻነት ታግያለሁ፣ የሙስሊም እምነት ጭቆና በኢትዮጵያ ነበረ መልሻለሁ ብሎ የሚኩራራ ድርጅት ነበረ። አሁን ላይ ደግሞ መሪዎቻቸውን ለመምረጥ እንኳን የጠየቁ ሰዎችን ሽብርተኛ ብሎ እስር ቤት አጉሯቸዋል። በዛ ምክንያት አርብ አርብ ሁሌ 2 ዓመት በላይ የሚሆን ጊዜ ውስጥ በየመስጊዱ ልቅሶና ጩኸት ነው ያለው፣ አለመረጋጋት ነው ያለው። ያን ድጋፍ አለኝ እያለ የሚለውን እንትን ሁሉ መሰረት አጥቷል። በወጣቶች ላይ የስራ አጥነት ቅሬታ አለ። በወታደሩም ውስጥ ትልቅ ንግዘት አለ። ይሄ የሆነ እንደው ዝም ብሎ የረጋ ቢመስልም እንዲሆን ስለማይችል አማራጭ ድምጽ ይሰማ፣ ያሉት ሀገራዊ ችግሮች ሀገራዊ መፍትሄ ይሰጣቸው፣ እንዲህ ያለው ወዳጅነት አያዋጣችሁም እያልን እየነገርናቸው ነው። በእኔ እምነት ተገንዝበውታል። ግን በጭንቀትና በፍርሃት ውስጥ ስለሚኖሩ ሰሞኑን State Department ምክትል secretary የሆነች ሴትዮ የተናገረችውን እኔ አንዳንዱ ሰው በድንገት አምልጧት ምናምን እንደሆነ አድርጎ የሚያስብ ሰው አለ። እኔ የልቧን ነው የተናገረችው፣ የአሜሪካን ፖሊሲ ነው የተናገረችው። የተናገረችውን በንቃት ነው። ፍርሃት ስለነገሰ አገር ሁሉ እየፈረሰባቸው እየፈረሰባቸው ሲሄድ እንደው የኢህአዴግንም ወዳጅነታቸውን በህዝብ ፊት እንመስክርልህ፣ አሁንም በቃ ከእናንተ ጋር ብሎ ሌላ tip ለመስጠት confidence ከማጣት የተነሳ አለመተማመን እየነገሰ ኢህአዴግም አቅመቢስ እየሆነ ስለመጣ ይህንን reward እንስጠው፣ በቃ በህዝብ ፊት የውስጥ ንግግራችንና ፖሊሲያችን ሁሉ ከእናንተ ጋር መሆናችሁን እወቁት፣ ለህዝባችሁ ምንመስክርላችሁ እንዲህ ነን እንበል ተብሎ ከጭንቀት የመጣ ንግግር ነው ይመስለኝ እንጂ እኔ በድንገት ሴትዮዋ የተናገረችውም አይመስለኝም። I know የአሜሪካ ዲፕሎማቶች ምን ያህል ጠንቃቃና ከታዘዟት የማያልፉ በቃላትና በግል ውይይትም እንኳ ዝንፍ ብሎ የግል አስተሳሰባቸውን አይናገሩም። ይሄንን በ3 ዓመት የፖለቲካ መሪ በነበርኩበት ጊዜ ሁሉ ላረጋግጥልህ እወዳለሁ። እንዲሁ በንቃት ቃል አልፏት ወይም የዶክተር ቴዎድሮስ አቀባበልና hospitality ያስደስቷት የአሜሪካን የውስጥ ጉዳይ ሳታስበው ተናገረች ቢባል እኔ እንደዛ አይመስለኝም። በቃ confidence እንስጣችሁ፣ አይዟችሁ፣ ከጎናችሁ ነን፣ ይህንንም በአደባባይ እንናገርላችኋለን የሚል ይመስለኛል።
አዎ ያ እሱ አሁን የእሷ አስተያየት ራሱ ጥሩ አንድ ሌላ ማሳያ ሆኖ የሚያገለግል ነገር ነው።
እኔ
ከአካባቢው ካለው አለመረጋጋት የተነሳ የተሻለ አማራጭ ሆና እየተገኘች ያለችው ኢትዮጵያ ስለሆነች ነው የሚመስለኝ እኔ ያን ወደዛ ደረጃ እየተካሄደ ያለው። ከዚህ በፊትም 97 አካባቢ አሁን መጀመሪያ ላይ የምዕራባውያኑ የተቃዋሚ ፓርቲዎች ጋር የበለጠ ግንኙነት መፍጠር ጀምረው ነበረ። በኋላ ግን ከምርጫው በኋላ ከታወጀም በኋላ ውጤቱ እየቆየ የመሪው ኢህአዴግ ደግሞ ወደ ሶማሊያ ወታደር ሲልክ ሶማሊያ ላይ እጁን ማስገባት ሲጀምር የበለጠ ደግሞ ተመልሶ ከኢህአዴግ ጋር ወዳጅነት ቀጥሏል። እና ከሁሉም ልክ እናንተ ከኢትዮጵያ ጥቅም አንጻር እንደምታደርጉ ነገሮችን ሌሎቹም ከሀገራቸው ጥቅም አንጻር ነው የሚያደርጉት አይደለ? የሰለጠኑትም ሀገሮች ያንን ጥቅም ደግሞ የሚያስጠብቅላቸው ሆናችሁ ከተገኛችሁ እንደ ሰማያዊ ፓርቲ እንደ ፓርቲ ኢትዮጵያ ላይ መታችሁ እንደዛ ማድረግ መቻል ካሳያችሁ ተቀባይነት ይሰጧችኋል። አለዛ ግን አስቸጋሪ ነው የሚሆነው። አሁን ባለው ደግሞ ስልጣኑም ጉልበቱም እዛ ስላለ ወደዛ እያዘነበሉ የመጡ ይመስለኛል።
እሱ እኔ የምልህ አሁን interview ነው የምናደርገው፣ የአካዳሚ ውይይት ስላይደለ።
ውይይት ነው፣ አዎ፣ እንትን አይደለም።
እኔ ህዝብ ነው ትልቁ የስልጣን ባለቤት። ከግብጽ በላይ ለአሜሪካኖች ወዳጅ ከግብጽ መንግስት በላይ አልነበረም። ከኢትዮጵያ ጋር ስታነጻጽረው የግብጽ ያለው ነገር ለአሜሪካኖች ትልቅ ገንዘብ ያወጡበታል። ቅርበቱም እዛ ለሚፈልጉት ነገርና ፍላጎት አንጻር በጣም እዛ ያለው የበለጠ interest እንደሚያደርጋቸው አልጠራጠርም። ግን የግብጽ አብዮት በተነሳ ጊዜ የነበራቸውን አቋም በተከታታይ ተከታትለው ከሆነ በተቻለ መጠን መንግስቱንም ሳያስቀይሙ የሚያድገውንም ኃይል አብዮቱን ሳያስቀይሙ እንዲህና እንዲህ ውይይት እያደረጉ መደመጥ አለባቸው የሚል መግለጫ መጀመሪያ ያወጣሉ። ከዛ ቆይተው የሙባረክ መንግስት significant reform እንዲያደርግ ጠየቁት። ከዛ ቀጥለው smooth and peaceful transition የሚል ዝም ብሎ በግርድፍ ምን እንደሆነ ሳይታወቅ እንደዚህ አይነት መግለጫ ሰጡ። ከዛ በኋላ ነው ሙባረክ መሄድ አለበት የሚል መግለጫ የሰጡት። ትግሉ እያደገ እያደገ ሲሄድ ነው። በዛ ደረጃ ውስጥ ግን የነበራቸውን አቋም በተከታታይ ብታየው ፍላጎታቸውን እየመዘኑ ነው የሚሄዱ። ግን የግብጽ ወጣቶች command አረጉ፣ ስልጣን እስከ ማሳጣት ድረስ ያንን ተቀበሉ። ከዛ በኋላ ባለው ነገር ውስጥ ነው ደግሞ በሂደት ውስጥ መግባት የነበረባቸው። እና አሁንም ቢሆን የኢትዮጵያ ልጆች ከበረቱ፣ በአቻነት የተመሰረተ ዲፕሎማሲ እናደርጋለን ካሉ፣ የአባቶቻቸውን ክብር ጠብቀው ለአፍሪካ ነጻነት ያደረጉትን አስተዋጽኦ፣ በቀጠናው ሀገራቸው ያለውን አስተዋጽኦ፣ የህዝባቸው ቁጥር ያለውን አስተዋጽኦ፣ የህዝባቸው የረጋነት ሙስሊሙ ክርስቲያኑ በፍቅር የኖረበት ሀገር መሆኑን ያን አስጠብቀው መሄድ እንደሚችሉ በፖሊሲዎቻቸው በሚወስዷቸው አቋሞች ከህዝብ ባላቸው ድጋፍ ያን እያሳዩና እያረጋገጡ ከሄዱ የኢትዮጵያ ልጆች ስለ አካባቢያችን ሰላም ከኛ በላይ አሜሪካኖች ለምን ይጨነቃሉ? ያንን የምናሳይና ይቻላል፣ በጋራ መስራትም ይቻላል።
አሜሪካንንም ማሸነፍ ይቻላል፣ ወደ ማሳየት።
የእነሱን ጭንቀት የኢህአዴግ ጠመንጃ ብቻ እንደማይመልሰው አሳይተን የእኛ የተሻለ ፖሊሲና የህዝብ ድጋፍ እንዳለን ካሳየን ወደዚህ የሚመጡበት ነገር ምንም ጥያቄ የለውም።
በጣም ጥሩ፣ በጣም ጥሩ፣ በጣም ጥሩ። እሺ፣ ወደ ሌላ ውይይት እንሂድና የውጭ ግንኙነቱ ላይ እዚህ ላይ እናብቃና ከሌሎችስ ፓርቲዎች ጋር አብራችሁ ያላችሁ የቀረበ ግንኙነት አብሮ የመስራት ሁኔታስ ምን ይመስላል? ሰማያዊ ከሌሎች ተቃዋሚ ፓርቲዎች ጋር በቅርበት በጥሩ መልኩ እየሰራ ነው? እንዴት ነው?
አሁን ባለው ሁኔታ ጥሩ ነው። በቅርብ ጊዜ ጀምሮ የጀመርነው ክረምት አካባቢ የተጀመረ ባለፈው አመት መስከረም ጀምሮ እንቅስቃሴ ያደረግነው 9 ፓርቲዎች አንድ ላይ ሆነን የምንሰራው ስራ አለ። ነጻነት ለፍትሃዊ ምርጫ ብለን የስራ ግንኙነት ኑሮን በየደረጃው ይሄ እያደገ በሀገር ላይ የሚኖረውን ሽግግርን በተመለከተ ፓርቲዎችና መሪዎችን በስነ ልቦናና በአስተሳሰብ እየተዋወቁ በሄዱ ጊዜ መርጅ እያደረጉ አንድ የፖለቲካ ኃይል የሚሆኑበትን ነገር አብረን እየሰራን ነው። ከዛም ባለፈ በአንድነት ላይ ኢህአዴግ እንደዛ አይነት ውሳኔ ሲወስን የአንድነት አባላት የነበሩ ታች ድረስ ያሉ መዋቅር በሙሉ ወደ ሰማያዊ ገብቷል። ብዙዎችም እጩ ሆነው ቀርበዋል። ኢህአዴግም ተደናግጦ በሰማያዊ ላይ ይህን ሁሉ እርምጃ የወሰደው እና እነዚህም ፓርቲዎችም ሲያዳክም ጠንካራ አማራጭ የፖለቲካ ኃይል የለም። ስለዚህ እኔ እየበደልኳችሁም ቢሆን በእኔ እየተገፋችሁ ቢሆንም እኔ ጋር ኑሩ ለሀገር ውስጥ ፈረንጆችንም ሌላ እኔም ባትወዱኝም ሌላ አማራጭ ስለሌለ እኔ ጋር ለጊዜውም ቢሆን ቆዩ የሚል መልእክት ለማስተላለፍ ነው እንደዛ አይነቱን ነገር የሚያደርገው። ያንን ግን በፍጥነት ወደኛ የአንድነት አባላት እንዲመጡ ላይ ድረስ እንደውም extraordinary በሆነ የህግ አግባብ በደንባችን ውስጥ በልዩ ሁኔታ የሚደረጉ ሁኔታዎች በሚል ድንጋጌ ነው ሂደት ሳያስፈልጋቸው የእጩነት ጊዜ ሳያስፈልግ በፍጥነት እንዲቀበሉ አድርገን በስራ አስፈጻሚ ውሳኔ ደንቡ በሚፈቅድ መሰረት እንደዛ እንዲገቡ አድርገናል። ታች ድረስ ያሉ አባላትም እስከ እጩነት ሲቀርቡ ያንን በመደናገጥ ነው ፖሊሲው እንደከሸፈ ሲያውቀው የሰማያዊ እጩዎች መሰረዝ እንደዚህ ማለት ያ ሁሉ ነገር የመጣውና እንዲህ እንዲህ የሆነ የ culture ችግር አለ እኛ ሀገር ምንም አይታወቅ የፖለቲካ ባህላችን ገና ኋላ ቀር ነው። ተነጋግሮ ተወያይቶ የጋራ ሀሳብ ይዞ ወደ አንድነት የሚሄዱ ነገር ሳይሆን የሃይማኖት ሀገር ስለሆነ ነው መሰለኝ እኔ ያልኩት ያልሆነ በሚል ሁሉም አለበት ላይ ደርቆ የመቆም ችግር አለ። ምንም ይሄ ጥያቄ የለውም። ግን ያንንም ለመቅረፍ ቢሆን ብዙ ርቀት እየሄድን ነው። ብዙ ተስፋም እየታየ ነው።
Okay፣ በጣም ጥሩ። ይህን ጥያቄ ያነሳሁት ከምን አንጻር ነው? ብዙ ጊዜ የኢትዮጵያ ተቃዋሚ ፓርቲዎች በመከፋፈል እና አብሮ በመሆን ከዛ በመከፋፈል ጊዜያቸውን ያባክናሉ። ከዛ ውስጥ ደግሞ ብስለት እያጣ ይመጣል። ያው አንድ ፖለቲካ ፓርቲ አንድ ትልቅ ጥንካሬው በጊዜ ውስጥ ብስለትን ይኖረዋል። መሪዎች ይበስላሉ። የ mass base ወይም ህዝባዊ ድጋፉም እየሰፋ ይሄዳል። ከስህተቱም የበለጠ እየተማረ እየጠነከረ ይሄዳል እንደ አንድ ሲቆም። ነገር ግን በሂደቱ ላይ ጊዜ ከጠፋ ዋናው ዓላማ ወደ ጎን እየተተወ በቂ ደረጃ ላይ መድረስ አይቻልም እና ያ ችግር አለ በተደጋጋሚ እንደምናየው ከምርጫ በኋላ የሚሞት ፓርቲ አይጠፋም። እስከ ምርጫ ድረስ mission ኑ ምርጫው ላይ መድረስ ብቻ ይመስል ማለት ነው። እና ለዛ ነው ይህንን ጥያቄ የጠየኩት። አብሮ መስራት፣ አብሮ መሄድ፣ የሀሳብ ልዩነቶች ቢኖሩም የሀሳብ ልዩነቱ ውስጥ አቻችሎ ልዩነትን ይዞ አብሮ ለመጓዝ መሞከር እንደዚህ አይነት ባህላችን ደካማ ስለሆነ ከዛ አንጻር እናንተም በመሪነት ለማድረግ እየሞከራችሁት ያለም ነገር ካለ በሚል ነበረ።
ነው እውነት ነው። እሱ እንዳልከው ነው። ሁሉንም ነገር ገልጸኸዋል። ግን ሰማያዊ ሲጀምርም ሌሎች ፓርቲዎች እያሉ ነው የተነሳው። ያን ሲያደርግ እንደው መነቃቀፍ እናንትን እንዳይሆን እንጂ ችግሮች አሉ ብሎ የፖለቲካ ባህሉም የፓርቲዎች የውስጥ የድርጅት ባህልም አጠቃላይ በትግል ትግልን በመገንዘብ ደረጃም ያለውን ነገር ግምት ውስጥ በማስገባት ነው የጀመርነው። እና ስንጀምርም በፍጥነት ከሌሎች ፓርቲዎች ጋር እንድንዋሃድና አብሮ ባለመስራታችን እንደ ድካም ተደርጎ ብዙ ትችት ይወርድብን ነበር። ስልጣን የሚፈልጉ ናቸው፣ አንድ ሰልፍ አድርገው በዛ ልባቸው አብጦ የልጅ ስራ አድርገውት እንደዚህ እንደዚህ የሚባል ነገር ነበረ። ግን ያ ሁሉ ትችትም እየመጣብን resist አድርገን ስንቆይ አንድ የተረዳነው ችግር አለ ብለን ስለምናምን ነበረ። ሁሎቹም ነገሮች በ process እና በሂደት mature ሲያደርጉ በየደረጃው ካልተደረገ ጥቅም የለውም። ለምሳሌ ሰማያዊ ፓርቲ አንድ ቋጠሮ ከመሰረተ በኋላ ሂዶ አንድነት ጋር ወይም መኢአድ ጋር የሚገባ ከሆነ መጀመሪያውኑ ለምን ፓርቲው መሰረተው? ወይም ደግሞ ከመሰረተው በኋላ ያን ቋጠሮ ይዞ ወደዛ ሲሄድ ምን የተለየ ሀሳብና በምን ሁኔታ በተለየ ሁኔታ ከድሮ የተሻለ ምን አስተሳሰብ ኑሯቸው አንድ ላይ ሆኑ የሚሉት ነገሮች ጥያቄዎች በደንብ ካልተመለሱ ውሃ ቅዳ ውሃ መልስ ነው በፊቱ ብለን ጊዜ እንደሚያስፈልገን የፖለቲካ ኃይል በሆንክ ቁጥር bargaining power እያደገ ሲመጣ የውስጥ ዲሞክራሲና ድርጅት ተፈላጊነቱ በህዝብም ሲጨምር ሌሎች ፓርቲዎችም ወደውም ሆነ በግድ ወደ አንተ የመሰብሰቡ ነገር ያ ይመጣል።
እያደገ ይመጣል።
ዝም ብሎ እዚህ ጀምሮ እዛ እና እዛ ግን ፓርቲዎች ተዋህዱ ብሎ ለህዝቡ መልእክት ለማስተላለፍ ብቻ ከሆነ በኋላ እነዚህ ድርጅቶች በአስተሳሰብና በአመለካከት ካልተዋሃዱ ህዝቡን መልሶ ማሳዘን ይመጣል በሚል resist አድርገን እንደ መሪ ትችትም እየበዛብን ያን ይዘነው ቆየን። ግን አሁን ባለበት ሁኔታ እንደነገርኩ የስራ ግንኙነትም የመዋቅር ግንኙነትም በማድረግ ያንን ድካም ያልናቸውን ነገሮች እየተገነዘብ መመጻደቅ ባይሆንም ሌሎች እየተዳከሙ ሲሄዱ ሰማያዊ የመሰብሰብ የማደግና በዚህ ሂደት ውስጥም የመሪነት ሚናውን በመጫወት በኩል ትልቅ ተስፋ እየታየ ነው የሚል ሀሳብ አለኝ።
ጥሩ እያደረገ ነው። በጣም ጥሩ፣ በጣም ጥሩ። ሌላ ጉዳይ ምንድን ነው? በቅርብ የነበረው ከሊቢያ እና ከደቡብ አፍሪካ ላይ ከተፈጠረው አሳዛኝ ጉዳይ ዜጎች መሞት ጋር በተያያዘ የተጠራ ሰላማዊ ሰልፍም ነበረ። እዛ ላይም እናንተ ተወንጅላችሁ ነበረ በመንግስት ያንን ለሀዘን የተጠራ መድረክ ለፖለቲካዊ ዓላማ ዋሉት በሚል ትችቶች ተሰንዝረውባችኋል። እና ምናልባት ከዚህ በፊት እንደዚህ በሚዲያ address የተደረገ ስላልመሰለኝ address ማድረግ የምትፈልግ ከሆነ ያንን ወቅት በእርግጥ ተጠቅማችሁታል ለፖለቲካ ዓላማ ኢህአዴግን ለመኮነን ወይስ እናንተ ህዝቡ ጋር አብራችሁ ሀዘኑን ተካፋይ ነው የሆናችሁት?
የፖለቲካ ዓላማ የሚባለው ምንድን ነው የሚለው መጀመሪያ በደንብ መታየት አለበት። የፖለቲካ ዓላማ የሚባለው እዚህ ሀገር እንደሚያደርጉት ትናንሽ ልዩነቶችን ከገሌ የበለጠ ገሌ ይሰራል ለማለት የቅንጦት ፖለቲካ ሆኖ እንደዛ ሰማያዊ የፖለቲካ ድጋፍ ለማግኘት አድርጎታል ከሆነ እሱን አላደረግነው። ግን ደግሞ ሀገራችን ላይ ስልጣን የያዙ ሰዎች እና የመንግስትነትን ኃላፊነት የወሰዱ ሰዎች የደረሰብንን እንደ ትውልድ በዚህ ዘመን ለማሰብም የሚዘገንን ነገር ሲደርስብን የፖለቲካ ድርጅት ነን። ከዛም ደግሞ አልፈን ኢትዮጵያዊ ወንድሞቻችንን የታረዱ እና ይህንን እያጭበረበረና እያለባበሰ ገዢ የሆኑ ሰዎች ሲያልፉት ተቆጥተን መግለጫ ሰጥተናል። ይሄ እንግዲህ የፖለቲካ ትርፍ አደረጉት ከሆነ ፖለቲካ ምንድን ነው የሚለውን ነው የሚገባኝ። እኛ ብቻ አይደለንም፣ ዜጎችም ተቆጥተዋል። ፖሊስ ሊደበድባቸው እየመጣ እንኳን ወደ ፖሊስ ሂደዋል። ያ ቁጣ ነው። ርዕሰ ብሔሩን ወስደው የሚሰሩት ሰዎች ገና ኢትዮጵያዊ መሆናቸውን አላወቅንም አሉ። ያኔ እኛ ደግሞ መንግስት ለመሆን የምንሰራ ፓርቲ ስለሆን ያንን ነገር ህገ መንግስቱም ስለሚፈቅድልን የወሰዱትን አቋም ተቃውመን ለሞቱ ወንድሞቻችንም እና ቤተሰቦቻቸው የተሰማንን ጥልቅ ሐዘን ገልጸን ብሔራዊ ሐዘን እንዲታወጅም ለመንግስት ብለን መግለጫ ወጥተናል። እነዚህ ሶስት ነገሮች የያዘ ይሄ ፖለቲካ ነው ከተባለ አዎ ፖለቲካ ነው። ግን ተራ የፖለቲካ ጮሌነትና ቅስጥ ነው ከተባለ አይደለም። ስለ ሞቱ ሰዎች ተደናግጦ ተቆጥቶ መናገር ጮሌ ፖለቲከኝነት አይመስለኝም። ጮሌ ፖለቲከኝነት ችግሩ አይን ፈጦ ዓለም እያወራው ገና አላጣራሁም ማለት ነው። ጮሌ ፖለቲከኝነት ሰዎች በመሪር ሐዘን ከሞቱ በኋላ ከልማት አያደናቅፈንም እያሉ ሰልፍ መውጣት ነው። የታረዱ ሰዎችን ከእለት በእለት የፓርቲ ስራ ጋር አያይዞ ልማት ግንብ ከመገንባት መንገድ ከመስራት ጋር አያይዞ አብሮ ማውራት ነው ጮሌ ፖለቲከኝነት ወይስ ክፉ ሐዘን ተሰምቶ በእለቱ ሰው እንደመሆነ emotional reaction ወገን እንደተጠቃ ሰው መናገር ነው? ጮሌ ፖለቲከኝነት በዚህ የተቆጡትን ሰዎች ይቅርታ መጠየቅና ህዝቡን ማረጋጋት እውነተኛ ፖለቲካ ሆኖ እያለ ሌላ ፓርቲ ቀስቅሷችሁ ነው እንጂ አልተነደዳችሁ ማለት ነው። ለእኔ ጮሌ ፖለቲከኝነት። ተራ ፖለቲከኝነት ለእኔ የታረዱ ሰዎችን ታርደው ህዝብ ተቆጥቶ ሲወጣ ሰማያዊ ፓርቲ ነው እንዲህ ያደረገ ብሎ አብሯቸው ለምርጫ ክርክር የሚከራከርን ፓርቲና ሰርቲፊኬት አውጥቶ በእግራቸው የሚሄዱ ሰዎችን ከዚህ ነፍሰ በላ ድርጅት ጋር ማመሳሰል ነው ተራ ፖለቲከኝነት ማለት። ስለዚህ እኛ ያደረግነው እውነተኛ የኢትዮጵያ ልጅ እንደሚያዝነው ወገኑ እንደተጠቃበት በክፉ እንደተዋረደ ሰው እና በዛ አስቸጋሪ ሁኔታ ውስጥ ምንም ማድረግ አለመቻላችን ያሳዘነን መሆናችንን emotional በሆነ ሁኔታ በዜግነታችን ገልጸናል። ተራ የፖለቲካ ጮሌነት የተሰራው ግን በዛኛው ወገን መሆኑን የጠቀስኩልህ ነገሮች የሚያሳዩ ይመስለኛል።
በጣም ጥሩ። እሺ፣ እንግዲህ ወደ ማጠቃለያው እየተቃረብን ነው። አንድ የመጨረሻ ጥያቄ የሚኖረኝ ሰማያዊ ፓርቲ ጥሩ የወጣቱ ድጋፍ አለው። Of course ከነባር ትልልቅ ፖለቲካ ሰዎች ጋርም እንደምትሰሩ ከዚህ በፊት ከኢትዮ ቲዩብ ጋርም በነበረ ውይይት ጠቅሰሃል። ስሞችንም ጠቅሰህ ግንኙነታችሁን አሳይተሃል። ከወጣቱ ጋርም ሰፊ base አለ። በጣም ጥሩ ነገር ነው። ምክንያቱም ዋናውም ተረካቢውም ይዞት የሚቀጥለውን ደረጃ ይዞ መሄድ ያለበትም ወጣቱ ከመሆኑ አንጻር ጥሩ እንቅስቃሴ ነው። አሁን ያለው ወጣት ግን አንተም ትንሽ ቅድም ነካ እንዳረከው በተዳከመ የትምህርት ስርዓት ውስጥ ያለፈ ነው። የመንግስትም በፖለቲካ አመለካከቱ ላይ መሰረት እያደረገ የሚያገለው ነው። ስለ ዜግነቱ ሳይሆን ስለ ፖለቲካዊ አመለካከቱ ጥቅም የሚያገኝ ወይም ደግሞ የሚገለል ወጣት ሆኗል። ውሉ ያልታወቀ ኢኮኖሚ ስርዓት ውስጥ ቦታ አጥቶ የተቀመጠ ነው። ሸሽቶ ቢወጣ በረሃ ውስጥ እንደምናየው እየተሰደደ እየሞተ ነው። እና ይሄንን ወጣት የእናንተ ፓርቲ እንደው በምን መልኩ ሊያዳብረው፣ መቼም ጥቅም ላይ እንዲውል ወይም ደግሞ ለሀገሩ እንዲጠቅም የጎደለውን ማሙላት ማዳበር አስፈላጊ ነው። እና በምን መልኩ ልታዳብሩት፣ ወጣቱን ልትጠቅሙት፣ ልታገለግሉት፣ ልታበቁት ታስባላችሁ? በዛ ዙሪያ እቅድ ካላችሁ።
አንደኛው ፍርሃታችን ከልክ እንዳያልፍ የባለፈው ነገር ትምህርት የሚሆነን ይመስለኛል። የቅርብ ጊዜ የተፈጠረው ነገር ስለምን የሰው ማንነቱን የምታውቀው እንደዚህ አይነት extraordinary ነገር በተፈጠረ ጊዜ ማህበረሰብን እንደ ማህበረሰብም ግለሰብንም የምትረዳው ድርጅትንም በእንደዚህ አይነት ሁኔታ ነው። ብዙ abstract ሳያስፈልግህ ማለት ነው። እና አንተ ያልከው ችግር አለ፣ በንቃት ተደብድቧል ሀገሩ እና በወጣቶች ላይ ያለው ለጋራ ጉዳይ አብሮ የመቆም፣ ዲሲፕሊን የመሆን፣ የማሰብ፣ በረጋ ሁኔታ አንድ ሁለት እያሉ ከማደግ ይልቅ በአቋራጭ መንገድ የመፈለግ እንደዚህ እንደዚህ አይነት ችግር አለ። ይሄ ደግሞ ሚዲያውንና የመንግስትነት ስልጣንን በተቆጣጠረው ኃይል በንቃት የሚሰራ ነገር ስለሆነ ነው እንግዲህ እሱ። ስለዚህ ልንሰራ የገባንበት አንዱ ምክንያት ነው እንጂ ተስፋ አስቆርጦ ወደ ትግል ከትግል አያሸሸንም። እሱን ለመከላከል አርአያ መሆን ብለን ያሰብነው አንደኛ ብዙዎቹ መሪዎችንም ሆነ ኃላፊነት ያላቸውን ሰዎች፣ የትላልቅ ሰዎች ከጎናችን መኖር እንደተጠበቀ ሆኖ ከራሱ ከወጣቱ ማድረግ እና ወጣቱ ላይ ትኩረት ማድረግ፣ ከዛ በተጨማሪ ደግሞ በእለት በእለት ጉዳዮች ውስጥ የፖለቲካ ትምህርትና ንቃት እንዲያገኙ በየሳምንቱ ሁሌ ቅዳሜ ሰማያዊ ፓርቲ ውስጥ ውይይት አለ። ሁሌ እነዛ ነገሮች በፌስቡክም በምንም እንዲወጡና ሌላውም እንዲያገኛቸው ይደረጋል። በተቻለ መጠን ደግሞ action oriented ሆኖ ወጣቶች በብዛት እንደዛ አይነት ነገር ስለሚስባቸው በዛ ሁኔታ ማድረግ የሚለው ነገር አለ። ግን ይሄ አሁን የሆነው ባህሪያችን፣ ይሄ ግዴለሽነቱ፣ ገራገርነቱ፣ ከጋራ ጉዳይ ሁሉ ለግል የመቆሙ ነገር እንግዳ ጠባይ። እኔ አንድ ጊዜ አንድ አውስትራሊያ ሀገር ያለ ሬዲዮ ጣቢያ ጠይቆ ተናግሬ ነበረ። ይሄ አሁን ያለው ነገር እንግዳ ጠባይ ነው፣ ከኢትዮጵያውያን social psychology ጋር አብሮ ከውስጣችን ጋር የተዋሃደ አይደለም እና ሚዲያው ከተገኘ፣ ኃላፊነት የሚሰማቸው ሰዎች ወደፊት ከመጡ በቀላሉ የሚናድ ነገር ነው ብዬ ገና ሰማያዊ ፓርቲ እንደተመሰረተ በአጭር ጊዜ ውስጥ አንድ አመት ሳይሞላው ተናግሬ ነበረ። ሰሞኑን የሆነው ነገር ያሳየኝ ያ ነው። አሁን ዩኒቨርሲቲ ተማሪዎች ሁሉ ምንም ስለ ሀገራቸው ያስቡ ምናምን እያልን ስንል በኢህአዴግ የደረሰብን ጥቃትና አሳፈረን አዋረደን በሚል ጨካኙን መንግስቱ ኃይለማርያም እናያለን እያሉ በር ተዘግቶባቸው ሲናገሩ አይቻለሁ። ያ ማለት ለጊዜው በእለት በእለት ጉዳይ በሌላ ነገር ተይዘው ይበሉ እንጂ በውስጣቸው ውስጥ በጋራ ጉዳያቸው እንዴት እንደሚያገባቸው፣ በሀገራቸው ጉዳይ ጥቃትን እንደማይፈልጉ፣ ራሱ እያጠቃቸው እንኳን በሌላ እንዳይጠቁ የሚከላከልላቸው እንደሚፈልጉ፣ to that level ጨቋኝም ሆኖ እንኳን ሌላ ሰው እንዳያስነካቸው የሚያደርገው መንግስቱ ኃይለማርያምን እየጠሩ ሲናገሩ ነበር የአዲስ አበባ ዩኒቨርሲቲ ተማሪዎች። የወጡትን ሰልፍ ላይ የወጡትን ራሳቸው በራሳቸው መጀመሪያ ኢህአዴግ ከመጥራቱ ከአንድ ቀን በፊት የነበረውን ሰልፍ ስታየው ወጣቶች ናቸው፣ በራሳቸው reaction ነው።
አዎ አይቼዋለሁ።
በዛ ነገር ሲያደርጉ እንግዲህ እኒህ ልጆች በራሳቸው ላይ የደረሰ ነገር የለም፣ በሩቅ ነው የሚያውቋቸው። እነዛ ሰዎች የቅርብ ዘመድ ብቻ አይደሉም፣ ገና የት የት እንደሞቱ እንኳን በደንብ የማን ማን እንደሆኑ ሳይታወቅ ነው። እና ያ ማለት በጋራ ጉዳያቸው ላይ የመቆም ነገር ኢትዮጵያውያን አሁንም ከውስጥ ተሟጦ ያለቀ ነገር አይደለም። ትንሽ መንገድ ካሳየ ኃላፊነቱን የሚወጣ ድርጅትም ግለሰብም የሃይማኖት መሪም አስተማሪም ወደፊት ብቅ ብቅ ማለት ከጀመረ ኢትዮጵያውያን ስር የሰደደ የእምነት ሀገር ስለሆነ፣ ጨዋነት ያለበት ሀገር ስለሆነ፣ የሚያመዛዝን ሰው ሀገር ስለሆነ ከልጆች አእምሮ ያ በቀላሉ አይመጣም። ይሄ በየትውልዱ የሚቀጣጠል ነገር ነው። ከቤተሰብም ከምንም የምትወስደው ነገር ስለሆነ በእርግጥ ስራ ይጠይቃል። ቅድም እንዳልኩ ችግሮች አሉ። ግን አሁን ቅርብ ጊዜ የሆነው ነገር ኢትዮጵያውያን በፍጥነት የሚሰባሰቡና አንድ ላይ የሚቆሙ፣ ለጋራ ጉዳይ ዋጋ የሚሰጡ እንደሆኑ እስካሁን ተሟጦ እንዳላለቀ በሚያድጉ ልጆችና በወጣቶች ውስጥ ዩኒቨርሲቲ ተማሪዎች ሳየው እኔ ብዙ ስጋት አይደለም። ግን ኢህአዴግን እድሜ ከሰጠነውና ጊዜ አግኝቶ በብዛት ከሄደ እየዋለ እያደረ dimmer እየሆነ ይመጣል ከጭንቅላት ላይ ይህ አስተሳሰብ። ስራ ከተሰራ ግን በፍጥነት የሚለወጥ ነገር እንደሆነ ማየት ይችላል።
እሺ ይልቃል፣ በቅርብ ጊዜ ከዶክተር መረራ ጉዲና የተሰጠ አስተያየት ነበረ። ከኦኤምኤን፣ ኦሮሚያ ሚዲያ ኔትወርክ ጋር ባደረጉት ቃለ ምልልስ ላይ ስለ ሰማያዊ ፓርቲ የሰጡት አስተያየት ሰማያዊ ፓርቲዎች ገና ሰማይ ላይ ናቸው፣ አብሮ ስለመስራት ተጠይቀው ማለት ነው፣ ምድር ላይ ሲወርዱ እናገራለን ብለዋል። እና እንዴት ነው አብሮ ለመስራት ከባድ ናችሁ? ከዚህ በፊት የተፈጠረ አለመግባባት አለ? ምን እሱን address ቢያደርጉልን።
ምልህ የተፈጠረ ችግር አብሮ ለመስራት የለም። እንደውም በዚህ ዘጠኙም ፓርቲዎች አንድ ላይ እንዲሰሩ በተደጋጋሚ ስንሰራ አቶ ሙላቱ የሚባሉ የኦፌዴን ሰው ናቸው እየሰበሰቡን ሂደቱ እስከሚያልቅ ድረስ አብረው የነበሩት። በኋላ ላይ ግን በ technicality ምክንያት በተረቀቀው ሰነድ ላይ ወደፊት ልንሰራበት ካልነው platform ጋራ በጋራ የምንተዳደርበት የስራ ግንኙነት ሲኖረን መተዳደሪያ ደንባችን ላይ ሁሉ በሙሉ እነሱ የነበሩበት ሰነድ ነው። እነ አቶ ገብሩ ነበሩ፣ የአረና ሰዎችም ነበሩ። ገብሩ ገብረ ማርያም የኦፌዴኑ ሰው ስለ ነው። እነ አቶ ጥላሁን እንደሻው ነበሩ ደቡብ ህብረት ላይ እና እነዚህ ሰዎች አብረው actively ነበሩ እኛ ሂደት ላይ። በኋላ ላይ ግን እነሱ technically ባለው ነገር ውስጥ መድረክ ራሱ ስሙን ገንብቷል፣ ትልቅ ሆኗል። ሌላ ስብስብ ውስጥ ገብቶ እንደገና ከነዛ ፓርቲዎች ከማድረግ እንቸገራለን የሚል ነው በግልጽ ነገር የነገሩን እንጂ አብሮ መስራቱን በምንም አልፎ በድርጅት ፍላጎት ነው የቀሩት። ይሄን ዶክተር መራራም ያውቃሉ። እኛ ግን እስካሁን አልተናገርነውም ይሄንን ነገር። ሁለተኛ ሰማያዊ ፓርቲ ሰማይ ላይ አይደለም ያለው፣ መሬት ላይ ነው ያለው። በእኔ እምነት መሬት ላይ ስለኖርን ነው ድምጽ ምንም ያገኘን እንጂ ሰማይ ላይ ብንሆን ከህዝቡ ብንለያይ ኖሮ ማንም የሚሰማን አናገኝም ነበር። እየተደበደብን፣ እየታሰርን፣ እየወጣን፣ እየወረድን፣ አንድ ሁለት ብለን እየሰራን መሬት ላይ ነው ያለነው እና ሰማያዊ ፓርቲ መሬት ላይ ነው ያለው። አሁን ምናልባት ወደ ሰማይ ስንሄድ እያደግን ነው ካልሆነ በስተቀር አሁን መሬት ላይ ነው ያለነው። ግን ያው ዶክተር መራራ እንደምታውቁት humor አላቸው። ነገሮችን በቀልድ አስመስለው መናገር ይወዳሉ። እንግዲህ ምናልባት ሰማያዊ ከፍ ከፍ ብሏል፣ ሰው አዳምጦታል እና ራሳቸው እንደ ትልቅ ያሉ ብለው አስበው ከሆነ በዛ ደረጃ አይደለንም። መሪዎችም በጣም simplicity ያላቸው simplistic ናቸው። በጣም የምናደርገውም ነገር የሚታይና ፊት ለፊት ፖለቲካ ነው። ትላልቆቻችን እናከብራለን፣ ታሪካችን እናከብራለን፣ ለዚህ ሀገር የደከሙ ሰዎችን ክብር እንሰጣለን። እና ይህንን የማየው እኔ ሁልጊዜም የዶክተር መራራ humor አለበት። ያው ምርጫ ይሉና ቅርጫ ይላሉ። እንዲህ እንዲህ አይነት ነገር የመናገር አውራ ፓርቲ ይሉና አውሬ ፓርቲ ይሉታል ኢህአዴግን። አሁንም ይኸው ሰማያዊ ስማችን ስለሆነ ሰማይ ላይ ነው ብለው ለመናገር እንዲሁ የገለጹበት እንጂ በዛ ደረጃ አብሮ ለመስራት እኛ ችግር የለብንም።
ችግር ኖሮባቸው አይደለም። Okay። ሌላ ደግሞ በፍጥነት ባጭሩ የምንመልሰው ነገር ከሰማያዊ ፓርቲ ከሙስሊሞች ከሚያነሱት ጥያቄ ጋር አብሮ ይነሳል እና እንደውም ኢትዮጵያ ውስጥ አይሲስን ለመፍጠር ነው እየሰራ ያለው የሚል ውንጀላም ሰማያዊ ፓርቲ ላይም ተሰንዝሯል በሆነ ወቅትና እናንተ አሸባሪነት ላይ ያላችሁን አቋም ባጭሩ።
አሁን እኮ እኛ ሀገር ተቃዋሚ የተባለ ሁሉ ሽብርተኛ ነው። እኔ ምን እንደምልህ አላውቅም። ትንሽ የሚታይና ለህዝብ ድጋፍ ያለው ንቅናቄ የሚመሩ የማህበረሰብ መሪ የሚሆኑ፣ አስተማሪ የሚሆኑ፣ የፖለቲካ ድርጅት የሚሆኑ የፖለቲካ መሪ በዛ ደረጃ መፈረጅ የስርዓቱ ጠባይ ነው እና በኢትዮጵያውያን ላይም የተፈጠረው የሙስሊም ወንድሞቻችንን ጥያቄ ደጋግመን ደጋግመን አየነው። መንግስት ሁሉንም ነገር ከመቆጣጠር ባህሪው ኢህአዴግ የመጣ እንደሆነ ተገነዘብ። ያንን ፍቱ፣ ያን ካልፈታችሁ እንደውም መገፋት ምን ማለት ለሌሎች radical elements መፈልፈያ እድል ይሰጣል እና ይህንን ሀገራዊ በሆነ ችግር ይፈታ። በዛ ሂደት ውስጥ ያን እየፈታን ሌላ በውስጡ ሌላ ችግር የሚፈጥር ካለ ከራሳቸው ከሙስሊም ወንድሞቻችን ጋር ሆነን እንታገለዋለን። መብታቸውን በመርገጥ ግን ያንን የምንሰጋውን ነገር ማስቀረት አይቻልም። ካለምና ከመጣ ክፍት በመሆን ከዛ በኋላ ተጠያቂነትን በማምጣት ነው የሚደረገው። እንዲህ ያለው ስጋት ዝም ብሎ በጅምላ መብትን በመርገጥና በማፈን መቆጣጠር አይቻልም ነው የሰማያዊ ፖሊሲ፣ ግልጽ ነው። ስለዚህ ይህም በማለታችን ጥያቄውን ለማሳነስ የእነሱንም እንቅስቃሴ እኛም የያዝንበትን አቋም ለማጭበርበር ሲል ኢህአዴግ የተለያየ ነገር ይላል። እሱ ብቻ አይደለም፣ ከማህበረ ቅዱሳንም ጋር አገናኝተው አንድ የማህበረ ቅዱሳን ስብሰባ ላይ ትልቅ የኢህአዴግ ባለስልጣን ስም ጠቅሰው የእኛን ሁሉ ከእነሱ ጋር ግንኙነት አላችሁ፣ እኔንም ስም ጠቅሰው ተናግረዋል። ስለዚህ ለሚሆናቸው ነገር ሁሉ ያንን እያዘጋጁ ከግብጽ ጋር ሁሉ ብለው መግለጫ ወጥተውብናል። አንዴ ከግብጽ ገንዘብ ይቀበላሉ የግብጽ ብለውና አሁንም ሰሞኑን ደግሞ ካየህ እንግዲህ ከአይሲሲ ጋር አመሳስለው መግለጫ ሲሰጡብን ነበር። እና ይሄ ኢትዮጵያ ውስጥ ሙስሊሙ ማህበረሰብ አንጻራዊ የሆነ ብዙ ቁጥር አለው፣ ኢትዮጵያውያን ናቸው። በኢትዮጵያ ውስጥ በተለያየ የህብረተሰብ ክፍል ጥያቄ በተነሳ ጊዜ ለዛ መቆም የፖለቲካ ፓርቲ ግዴታችን ነው። አማርኛ ተናጋሪዎች ሲፈናቀሉ ቁመናል። የሙስሊሙ ጥያቄ መፍትሄ ሲያጣ አብረን ቁመናል። ከአረብ ሀገር ወንድሞች እህቶቻችን ሲፈናቀሉ አብረን ቁመናል። በአዲስ አበባ master plan ምክንያት በተለያየ ዩኒቨርሲቲ ተማሪዎች ሲገደሉ እኔ ራሴ መግለጫ እናንተ ዩቲዩብ ላይ ማወጣችሁ ታይቻለሁ፣ ተናግረናል። ስለዚህ ኢትዮጵያዊ ፓርቲ ነን ካልን የተለያየ የህብረተሰብ ክፍል ቅር ተሰኘና በገዢው ተበደለ ብለን ባመን ጊዜ ያን የህብረተሰብ ክፍል ወግነን መቆም ስራችን ነው፣ ሌላ አይደለም። በቃ ይሄም ካልሰራው ሰማያዊ ፓርቲ ምንድን ነኝ? ብዙ ኢትዮጵያውያን እያለቀሱ የነዛን ልቅሶ መልሼ ዝም እምል ከሆነ የተጨቆኑትን፣ የተበደሉትን፣ የተገፉትን ለነጻነታቸው እታገላለሁ የምለው ነገር የት ያለ ነው? እና ከንቱ ውንጀላና ምንም መሬት ያልያዘ የኢህአዴግ ፍረጃ ነው። ይሄንን አሁን ብዙ ሰው የተረዳ ይመስለኛል። ምንም የጨበጠ ፕሮፓጋንዳ አይደለም።
በጣም ጥሩ አመሰግናለሁ። ይህን ያህል ካልን ይበቃናል መሰለኝ።
እሺ፣ ሌላ
በድጋሚ አመሰግናለሁ። እሺ እንግዲህ እንደተከታተላችሁት ከኢንጂነር ይልቃል ጌትነት የሰማያዊ ፓርቲ ሊቀመንበር ጋር ጥሩ ውይይት ጊዜ ነበረን። እንግዲህ ይህንን ውይይት በተለያዩ የማህበረሰብ ድረገጾች በመሄድ መቀጠል ትችላላችሁ፣ ትጋበዛላችሁ። እኛም በሚቀጥለው ጊዜ ሌላ ርዕስ ከሌላ እንግዳ ጋር ይዘን እንመጣለን። ለዛሬ በዚያ አብቅተናል። ሊቁ ተሾመ ነበርኩኝ። ጤና ይስጥልኝ።